Thank you, Jesus. ሻሎም፣ እንዴት ናችሁ? የተወደዳችሁ የአባቴ ብሩካን፣ ጸጋና ሰላም ከእናንተ ጋር ይሁን። ሁላችሁንም በጌታ ፍቅር ሰላም እላችኋለሁ። ሁሉ ሰላም፣ ሁሉ መልካም ነው። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ቲጂ ተባረኪ። ጌታ ኢየሱስ ዘመንሽን ይባርክ። ሻሎም፣ ሻሎም፣ ሻሎም። ሁላችሁንም በጌታ ፍቅር ሰላም ልላችሁ እወዳለሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ሁሉ ደህና፣ ሁሉ መልካም። የውዲቲ ተባረኪ። ደረጀ፣ ዘመናችሁ የተባረከ ይሁን። ስለ እናንተ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ የተባረከ ይሁን። ራሄል እየተባረኪ፣ በጣም ብዙ ሰው እያየሁኝ ነው። ዘመናችሁ ሁሉ የተባረከ ይሁን። ፈጠን በሉና ይሄን ቪዲዮ share በማድረግ ሰዎችን invite እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። ዛሬ የሰማይ አምላክ እግዚአብሔር በመካከላችን እንግዳን ነገር ያደርጋል። ኢየሱስ ክርስቶስ ጌታ ነው። ለብዙ ሰው ማምለጥ መዳን ይሆናል። ማናቸውም ቀንበር ይሰበራል፣ መፈታት ይሆናል። ሃሌሉያ። በትንቢት መንፈስ ወደ እናንተ መጥቻለሁ። ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ጌታ ነው። ወደ አዲስ አበባ ከተማ ጌታ ረድቶን በሰላም ገብተናል። ምስራቁ ላይ ትንሽ አሰልቺ ቀናቶችን አሳልፈናል። ቢሆንም ግን መንፈስ ቅዱስ ማድረግ የሚገባን እንድናደርግ በብዙ ረዳን፣ በብዙ አገዘን። ከልጄ ከፋሪስ ጋር ወደ 20 ምናምን ቀን ነው ቆይተን ወደ አዲስ አበባ የተመለስነው። ጌታ ኢየሱስ የተባረከ ይሁን። So አንድ ማስታወቂያ ተናግሬ ቀጥታ እናንተን ወደማገለግልበት አገልግሎት መግባት እፈልጋለሁ። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር ነው ይህን ራእይ የሰጠኝ እንደ ኢትዮጵያ፣ እንደ አገር፣ በኢትዮጵያ በአራቱም አቅጣጫ መርገምን የመስበር አገልግሎት እንዳገለግል የሰማይ አምላክ እግዚአብሔር ነው ይህን ሸክም በልቤ ያስቀመጠው። So የእግዚአብሔርን ድምፅ እንደሚሰማ እንደ ነቢይ ይህንን ተልእኮ፣ ይህንን የእግዚአብሔርን ሐሳብ ተቀብዬ የመጀመሪያ ጉዞ ወደ ሰሜን ኢትዮጵያ ነበር ያደረኩትኝ። ጋሸና፣ ጥቁር ውሃ፣ ራያ ቆቦ፣ ወልዲያ፣ መርሳ አባጌትዬ፣ ደቡብ ወሎና ሰሜን ወሎ ማለት ነው። እና ከዚህ ከደቡብ ወሎ አንስቶ እስከ ሰሜን ወሎ ድረስ እግዚአብሔር አስደናቂ ጊዜ ሰጥቶኝ ነው ከዛ የተመለስኩትኝ። ሁለተኛ ጉዟችን የነበረው እንግዲህ ወደ ምስራቅ ነው። ምስራቅ ላይ ብዙ challenge ኦች ነበሩ፣ ግን በዛ ሁሉ እግዚአብሔር ታማኝ አምላክ ነው። በነገር ሁሉ እግዚአብሔር ረድቶናል፣ አግዞናል። ማድረግ የሚገባኝ ነገር አድርጌያለሁ ብዬ አምናለሁ። መርገጥ ያልቻልነው የሐረር ከተማን ነው። የሐረር ከተማን ደግሞ መርገጥ ያልቻልንበት ትልቁ ምክንያታችን እንዳያችሁት መኪናችን ከጥቅም ውጪ ሆኖ በመኪና ተጭኖ ነው ወደ ድሬዳዋ ከተማ መኪናውም የገባው። ከዛም ከድሬዳዋ ከተማ ወደ አዲስ አበባ መኪናው ተጭኖ ነው የመጣው። Still የመኪናው እቃ ሊገኝ አልቻለም። ገራጅ ነው ያለው። የምትመለከቷትን መኪና ለ15 ቀን ለአንድ ወር ተከራይቼ ነው drive እያረኩ የምገኘው። እግዚአብሔር አምላክ የተባረከ ይሁን። በዚህ ሁሉ እግዚአብሔር መልካም ነው። ወንጌላችን እያበበ እየጨመረ ወንጌል እየተሰበከ ይሄዳል። ባስጨነቋቸው ጊዜ ይበዙ ነበር ተብሎ እንደተጻፈ ጠላት ዲያብሎስ ከተማዎችን እንዳንረግጥ፣ በዛ በምንገባባቸው ከተማዎች ደግሞ ወንጌልን እንዳንሰብክ ብዙ ተግዳሮቶችን በፊታችን አስቀምጦ ነበረ። ነገር ግን ማናቸውም ተግዳሮት ሊያቆመን አልቻለም። እግዚአብሔር ረድቶን፣ እግዚአብሔር አግዞን ማሸነፍ ችለናል፣ ማምለጥ ችለናል። ብዙ ነፍሳቶች ድነዋል። ጎዳና ወንጌል ሰብኬያለሁ። መናፍስቱ ዓለም ላይ በነበርኩበት ጊዜ ለመናፍስቱ ዓለም የምሰዋባቸው ቦታዎች ሁሉ ላይ በመሄድ ዘይት እያፈሰስኩኝ መርገምን የመስበር ጸሎት አድርጌያለሁ። ደግሞ በዛ ትርፋማ ነኝ። እግዚአብሔር አምላክ የተባረከ ይሁን። ሀረር ከተማ ነው እግሬ ያረገጠው። እዛ ከተማም መሄዴ አይቀርም። ምክንያቱም ሐዋርያው ቅዱስ ጳውሎስን የሚያህል ታላቅ ሐዋርያ ወደ እናንተ ልመጣ ብዙ ጊዜ አስቤ ነበር፣ ነገር ግን ይላል ቃል በቃል ሰይጣን ነው የሚለው፣ ሰይጣን ወደ እናንተ እንዳልመጣ አዘገየኝ ይላል። እና አንዳንድ ጊዜ ውጊያችን ከስጋና ከደም ጋር ስላልሆነ የጠለቀውን የመናፍስቱን ዓለም ምስጢር ገልጠን expose just ይሄ የማጋለጥ ስራ፣ ህዝብን የማንቃት ስራ ስንሰራ የመናፍስቱ ዓለም መንግስት እጅና እግሩን አጣምሮ welcome የሚለን እንዳይመስላችሁ። ምክንያቱም ስራው ክፉ እንደሆነ፣ ተግባሩ ክፉ እንደሆነ፣ ሐሳቡ ክፉ እንደሆነ ገልጠን ትውልድን ስለምናነቃ፣ ይህንን ነገር ደግሞ በማድረግ የመናፍስቱ ዓለም መንግስት እንደሚዋረድ ስለሚያውቅ መንፈሳዊ ዓለም ላይ ውጊያ ተከፍቶ ነበረ። ተራ የሆነ ውጊያ እንዳይመስላችሁ፣ ለሞት የመጣ ነገር ነው። እግዚአብሔር ለበጎ ቀይሮት በሮሜ ምዕራፍ 8 ላይ እግዚአብሔር ቃል እንደሚናገር እግዚአብሔር ለመልካም አድርጎት ነው ከዛ ሁሉ ነገር አልፈን ዛሬ በህይወት ያለነው። ጌታ ኢየሱስ የተባረከ ይሁን። ምንድነው፣ እኔ በህይወቴ ወስኜ ነው እዚህ አገልግሎት ውስጥ የገባሁትኝ። ብኖር ለጌታ ብሞትም ለጌታ። የበራልኝ አንድ እውነት አለ። አያችሁ፣ የበራልኝ የክርስቶስ ኢየሱስ ብርሃን አለ። እግዚአብሔር ሲጠራኝ፣ ከዛ ከመናፍስቱ ዓለም ሲጠራኝ እግዚአብሔር ለትውልድ በረከት እንድሆን ነው፣ ለቤተ ክርስቲያን በረከት እንድሆን ነው፣ ትውልድን እንዳነቃ ነው፣ መርገምን እንድሰብር፣ ትውልድ እንዳስነሳ ነው። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። ስለዚህ ሰፋ ያለ ጊዜ ወስጄ የነበረኝን ቆይታ ወደ እናንተ ማምጣቴ አይቀርም። አሁን ቃል በገባሁት መሰረት ወደ ባህር ዳርና ወደ ጎንደር ጉዞ አደርጋለሁ። የመናፍስቱ ዓለም መንግስት በኢትዮጵያ ላይ ያሰበው ሐሳብ እንዳይሆን፣ እንዳይሳካለት፣ እንደገና ደግሞ በምድራችን ላይ የተሰራ አንድ ክፉ ዘር አለ። ያ ክፉ ዘር በቅሎ አሁን ያለንበት ደረጃ እንድንደርስ አድርጎናል። አያችሁ፣ እኛ ምናችን ነው እስቲ የሚለየው? እንግዲህ ተመልከቱ፣ ሁላችንም ኢትዮጵያውያን ነን። አንድ አገር ነው ያለችን፣ አንድ ጥላ ነው ያለችን። ሁላችንም አንድ አይነት ቋንቋ፣ ቋንቋን የለያየን እንጂ ቆዳችን አንድ አይነት፣ ቀለማችን አንድ አይነት፣ አንድ አይነት culture፣ አንድ አይነት ባህል ያለን ማህበረሰቦች ነን። ነገር ግን ክፉ ዘር በቋንቋ ተከፋፍለን አንዱ ከኔ በታች አንዱ ከኔ በላይ ነው የሚል እሳቤን በልባችን አስገብቶ እርስ በራሳችን እንድንባላ አድርጎናል። ይሄ ደግሞ ክፉ ዘር ነው። መጽሐፍ ቅዱስ ሲናገር ሐዋርያው ዮሐንስ ምን ይላል? ዓለምና መላው በክፉ እንደተያዘ እናውቃለን ይላል። አያችሁ፣ ዓለምና መላው ነው የሚለው፣ በክፉ እንደተያዘ እናውቃለን። ስለዚህ ይሄንን በክፉ የተያዘውን የምድራችንን ማናቸውንም area በሕያው በእግዚአብሔር መንፈስ የማስለቀቅ ስራ ነው የምንሰራው። ስለዚህ እግዚአብሔር የሰላምን፣ የአንድነትን፣ የፍቅርን፣ የመተሳሰብን፣ የመዋደድን፣ የመከባበርን spirit በምድራችን ላይ እስኪያመጣ ድረስ፣ እግዚአብሔር ፊቱን እስኪመልስ፣ ወደ እኔ ጩ፣ አንተም የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ። ለኤርምያስ እንደዚህ አለው ምዕራፍ 33 ላይ፣ ካንተ የሚጠበቅ ነገር አለ መጮህ፣ ካንቺ የሚጠበቅ ነገር አለ መጮህ፣ ስለ ወገንሽ፣ ስለ ሕዝቡ፣ ስለ እናቶች፣ ስለ አባቶች፣ ስለ ሕፃናት መጮህ፣ ወደማ መፍትሄ ሊሰጥ ወደሚችለው ወደ ሰራዊቱ ጌታ ወደ እግዚአብሔር መጮህ። ክብር ለኢየሱስ ይሁን። ሃሌሉያ። ቶሎ ብላችሁ ይህን ቪዲዮ share አድርጉልኝ። International prophecy እናገራለሁ። ለግለሰቦች ተነብያለሁ። ኢየሱስ ያድናል። የትንቢት መንፈስ በላዬ ላይ መጥቷል። እግዚአብሔር አይኖቼን ከፍቷል። ማሃዲያሎሳ ካባርዳና ሲያሎቫና ወሃይ ከመሺላ ማሃይ ከመሲላ ቫዳኒያሎሳ ካባያ እና እግዚአብሔር ታላቅን ነገር በመካከላችን ያደርጋል። ተነብያለሁ። እንደ ነቢይ እናገርባችኋለሁ። ማናቸውንም ቀንበር እግዚአብሔር ይሰብራል። የታመሙ ሰዎችን ይፈውሳል። በእስራት ያሉትን እግዚአብሔር ነፃ ያወጣል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ እኛ ኢትዮጵያውያን ከጫፍ እስከ ጫፍ አንድ ነን፣ አንድ ነን፣ አንድ ነን። ኢየሱስ ያድናል። የመናፍስቱ ዓለም መንግስት by the way ኢየሱስ ክርስቶስ እንደተናገረ በአጋንንት አለቃ ነው አጋንንትን የሚያስወጣው ሲሉት no no አላቸው። የመናፍስቱ ዓለም መንግስት እርስ በርሱ ከተለያየማ መንግስቱ አይጸናም አለ። ስለዚህ መንግስቱ አሁን ጸንቶ እየሰራ ያለው የመናፍስቱ ዓለም መንግስት አንድ ስለሆነ ነው። አንድ ስለሆነ። ስለዚህ አሁን ላለች ቤተ ክርስቲያን የሚያዋጣት አንድ መሆን ነው፣ ህብረት ማድረግ፣ እጅ ላይ ተያይዘን በአገራዊ ጉዳይ፣ በቤተ ክርስቲያን ጉዳይ፣ በወገኖቻችን ጉዳይ እጅ ላይ ተያይዘን አንድ ሆነን ነው የመናፍስቱን ዓለም መንግስት destroy ማድረግ የሚቻለው። ከዛ ባሻገር አንድ ካልሆንን፣ እርስ በራሳችን ከተፈራረክን፣ እርስ በራሳችን ከተለያየን፣ እርስ በራሳችን ከተነካከስን፣ ከተባላን፣ እነግራችኋለሁ ፍጻሜያችን እጅግ በጣም የከፋ ነው የሚሆነው፣ የከፋ ነው የሚሆነው። ለዛ ነው እኔ personally በግሌ ማድረግ የሚገባኝን ነገር እያደረግኩኝ የቤተ ክርስቲያንን ወደ አንድነት እንድትመጣ ዘወትር በእግዚአብሔር መሰዊያ ላይ የምጮህ የምጸልየው። አያችሁ፣ አሁን ያለችው ቤተ ክርስቲያን already ተኝታለች። የተሰጣትን ታላቁን ተልእኮ miss ያደረገችበት ዘመን ነው። ቤተ ክርስቲያን ፈርሶ ጎተራ፣ ቤተ መቅደስ ፈርሶ ጎተራ የሚገነባበት ዘመን ላይ ነው ያለነው። ወገኖቼ መንቃት መቻል አለባችሁ። ቤተ ክርስቲያን የተሰጣትን ያንን አደራ በልታለች፣ መክሊቷን ቀብራለች። ቤተ ክርስቲያን የገሃነም ደጆች የማይቋቋማት ቤተ ክርስቲያን ትውልድን እንድታነቃ፣ በመጨረሻው ዘመን ትውልድን በእግዚአብሔር ቃል አስታጥቃ ከመናፍስቱ ዓለም መንግስት ጋር face to face ልታፋልም የምትችልበትን ጸጋ ቀብራ ቤተ ክርስቲያን የፖለቲካ ጥገኛ የሆነችበት ዘመን ቢኖር ይሄ የኔና የእናንተ ዘመን ነው። ስለዚህ ቤተ ክርስቲያንን የምናነቃ ጀግኖችን እግዚአብሔር እንዲያስነሳ፣ አያችሁ፣ ጀግኖች መነሳት አለባቸው። ኃያላን መነሳት አለባቸው። እነ ኤልያስ እኮ ብቻቸው ነው ምድር shake ያደረጉት። እነ ኤልሳ ግለሰብ ናቸው፣ ምድር shake አድርገዋል። ኢየሱስ ያድናል። በነ ኤልያስ ዘመን church አልነበረችም? ቤተክርስቲያን አለ። በነ ኢሳይያስ ዘመን አልነበረም? በነ ኤርሚያስ ዘመን ቤተክርስቲያን አልነበረችም? ነበረች። ግን በዛን ዘመን የነበረችውን ቤተክርስቲያን ልክ እንደዚህ እንደኛ ዘመን ያቺ ቤተክርስቲያን የፖለቲካ ጥገኛ ሆና ነበር። ለነገስታቶች ሽር ጉድ የምትል ነበረች። ከቤተ ክርስቲያን ሕግ መውጣት ሲገባው ነገስታቶች ከቤተ ክርስቲያን በሚወጣ ሕግ submit ማድረግ ሲገባቸው፣ አሁን ግን ነገሩ ሁሉ የተገላቢጦሽ ሆኗል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ለእኛ ለኢትዮጵያውያን የሚበጀን ይሄ ነው። አሁን እስቲ ቤተ ክርስቲያንን እንደ ባለ አእምሮ እንኳን check ብታደርጉ የኢትዮጵያ council ኡ የሚባል አለ። የኢትዮጵያ አብያተ ክርስቲያናት ህብረት የሚባል አለ። አያችሁ፣ እንደገና ባለ ራእይ የሚባሉ አሉ። እርስ በራሳቸው የተፈራረኩ፣ እርስ በራሳቸው የተነጣጠሉ፣ የተለያዩ፣ እርስ በራሳቸው በጠላትነት የሚተያዩ፣ እርስ በራሳቸው የሚፈራረጁ ናቸው። አንድ አይደሉም፣ ህብረት የላቸውም። ስለዚህ እግዚአብሔር እንዴት በመካከላቸው ይገኝ? እግዚአብሔር እንዴት ይንቀሳቀስ? አያችሁ፣ አብያተ ክርስቲያን ህብረት council ኡን reject ያደርጋል። Council ኡ እነዛን reject ያደርጋል። ባለራእይ visionaries ደግሞ የሚባሉ አሉ። እነዛን አይቀበሉ። እርስ በራሳቸው አንዱ በአንዱ ላይ መጽሐፍ ቅዱስ ሲናገር ኤፍሬም ምናሴን፣ ምናሴ ኤፍሬምን በላ ይላል። እርስ በራሷ የምትለያይ ቤተክርስቲያን ያለችው በዚህ አሁን ባለንበት በዚህ በመጨረሻው ዘመን። ስለዚህ ይሄንን አጋጣሚ ደግሞ ተጠቅሞ መናፍስቱ ዓለም መንግስት ትውልድን ወደ ሲኦል ለማከማቸት፣ ትውልድን ለመብላት ቆርጦ ታጥቆ የተነሳበት ዘመን ስለሆነ ልትነቁበት ይገባል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ሃሌሉያ። ጥቂት ነገር መናገር እፈልጋለሁ። እግዚአብሔር በትንቢት መንፈስ ይናገራችኋል። በእግዚአብሔር መንፈስ ውስጥ ሆኜ እንደ ነቢይ ተነብያለሁ፣ እንደ ነቢይ እናገራለሁ። አሜን ብሎ ለሚስማማ፣ ከኔ ጋር ህብረት ለሚያደርግ ሰው የእግዚአብሔርን ማዳን በምድሩ ላይ ይመለከታል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ስለዚህ ወደ ባህር ዳርና ጎንደር ከተማ መግባት እፈልጋለሁ በዚህ ሳምንት ማለት ነው። ስለዚህ አብረውኝ የእግዚአብሔር መንግስት ማገልገል የሚፈልጉ ባህር ዳር ላይ ያሉ፣ ጎንደር ከተማ ላይ ያሉ ቅዱሳን ከዚህ ቀን ጀምሮ እኔን contact ማድረግ ትችላላችሁ። እዛ ከተማ ገባለሁ። ከገባሁበት ቀን ጀምሮ የእግዚአብሔርን ማዳን በዓይኖቻችን እናያለን። የባህር ዳርና የጎንደር ጉዞዬን ጨርሼ ስመለስ ወደ ወለጋ መስመር እንገባለን። የወለጋውን እንደጨረስን ደቡብ ምድር ላይ የመዝጊያ ፕሮግራም እናዘጋጃለን። እግዚአብሔር አምላክ የተባረከ ይሁን። ከዛ በኋላ ወደ አውሮፓ tour የምናደርግበትን፣ እግዚአብሔርን የምንሰብክበት፣ ወንጌል በስልጣን የሚሰበክበት፣ ትውልድ ከጨለማ የሚፈታበትን ደግሞ መርሃ ግብር እናዘጋጃለን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ያከናውንልናል። እኛም ባሮቹ ተነስተን እንሰራለን፣ እንሰራለን፣ እንሰብካለን። ወንጌል ይሰበካል በጊዜውም አለጊዜውም። የኢየሱስ ክርስቶስ ጌትነት ይወራል በጊዜውም አለጊዜውም። ክብር ለመንፈስ ቅዱስ ይሁን። ስለዚህ ስለ unity፣ ስለ ህብረት እያወራኝ ነው እና ኢትዮጵያ እንደ ኢትዮጵያ ለመቀጠል ያላት ብቸኛ አማራጭ አንድ መሆን ነው። አንድ መሆን ነው። እከሌ ትግረኛ ስላወራ፣ እከሌ ኦሮምኛ ስላወራ፣ እከሌ ጋመጎፋ፣ እከሌ ቤኒሻንጉል፣ ጋምቤላ፣ አንዱ የአዲስ አበባ ልጅ፣ no፣ ሁላችንም ኢትዮጵያውያን ነን፣ አንድ ነን። በዘር፣ በቋንቋ፣ በቀለም ከፋፍሎ አውሬው እርስ በራሳችን እንድንባላ ያደረገን እንጂ we are brothers።
ወንድማማቾች ነን፣ አንድ ነን። በአንድ ጥላ ስር፣ ኢትዮጵያ በምትባል ጥላ ስር የምንገኝ ኢትዮጵያውያን ነን። ክብር ለመንፈስ ቅዱስ ይሁን። ከዛ በተረፈ ደግሞ እያንዳንዳችን የየራሳችን የሆነ የሃይማኖት ተቋም አለን። በዛ ውስጥ ክርስቶስ ኢየሱስ የምናመልክም ደግሞ የክርስቶስ ኢየሱስ ልጆች ነን። በመስቀሉ ጣር፣ በቀራንዮ መስቀል በምጥ የተገኘን፣ የሞቱ ዋጋ፣ የስቃዩ ውጤት ነን። ኢየሱስ ክርስቶስ ጌታ ነው። ይሄንን በማሰብ ተያይዘን እጅ ለእጅ ወንጌልን መስበክ፣ ወንጌልን ማገልገል ከኛ ይጠበቃል። ክብር ለመንፈስ ቅዱስ ይሁን። ዛሬ ማለዳ የሰማይ አምላክ እግዚአብሔር እንድናገርበት የሰጠኝ አጭር ቃል አለ። ይህንን ቃል ወደ እናንተ አመጣለሁ። የጌታ መንፈስ እግዚአብሔር እንደዚህ ይላችኋል። በዚህ ማለዳ ስፍራችሁን አትልቀቁ። ብዙ ስፍራ የሚያስለቅቅ ነገር አለ። ማዕበል አለ፣ ወጀብ አለ፣ መገፋት አለ፣ በሰዎች ፊት acceptance አለማግኘት አለ፣ እንደ ቤተ ክርስቲያን መገፋት አለ፣ እንደ አገር፣ እንደ ተቋም። ኢየሱስ ክርስቶስ ጌታ ነው። ስለዚህ የሰማይ አምላክ እግዚአብሔር ስፍራችሁን አትልቀቁ። መጽሐፍ ቅዱስ ሲናገር እርሱ ይልና እስከ መጨረሻ የሚጸና ቢኖር ይድናል ይላል። ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀን በድንገት እንዳይደርስባችሁ። የትኛው ቀን? ክርስቶስ ኢየሱስ ሊመጣ በደጅ ስለሆነ ከዚህ ቋንቋ ውጪ ሌላ ቋንቋ የለኝም። ይሄንን ቋንቋ ቤተ ክርስቲያን ነበረች every single day ለትውልዱ ልታወራ የተጠራች። ነገር ግን ያቺ ቤተ ክርስቲያን አደራዋን በልታለች። ከመንጋው መካከል የሰባውን እያረደች ለራሷ ጥቅም እያዋለች የተሰጣትን መክሊት ቀብራ ባለችበት በዚህ በመጨረሻው ዘመን የመናፍስቱ ዓለም መንግስት ትውልድን በተናጠል፣ ትውልድን እንደ ቤተ ክርስቲያን፣ ትውልድን እንደ family እያረደ እየበላ ባለበት ዘመን እግዚአብሔር ትውልድን እንድናነቃ ጠርቶናል። መዳን በሌላ በማንም የለም፣ እንድንበትም ዘንድ ከሰማይ በታች የተገባ ሌላ ስም የለም። ክርስቶስ ኢየሱስ ሊመጣ በደጅ ነው። የወጉት ዓይኖች ሁሉ ያዩታል፣ መቃብሮች ይከፈታሉ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ያድናል። በዚህ በመጨረሻው ዘመን በዘማዊና በኃጢአተኛ ትውልድ መካከል በቃሌና በእኔ የሚያፍርብኝ ቢኖር እኔ ደግሞ ከእልፍ አላፍ መላእክት ጋር በአባቴ ክብር በመጣው ጊዜ እንዲሁ በእርሱ አፍርበታለሁ ተብሎ እንደተጻፈ ከሚታፈርባቸው ወገን እንዳንሆን፣ በዛን ጊዜ ብዙዎች በስምህ አጋንንትን አላስወጣንምን? ድንቅና ተአምራት አላደረግንምን? ይሉኛል። እኔ ደግሞ ሂዱ ከዚህ አላውቃቸውም ብዬ እመሰክርባቸዋለሁ ተብሎ ተጽፏል በእግዚአብሔር ቃል። ስለዚህ ክርስቶስ ኢየሱስ ሊመጣ እንደሆነ አውቃችሁ መሠዊያችሁን አድሳችሁ ክርስቶስን በመጠበቂያችሁ ላይ ቆማችሁ እንድትጠብቁ የሰማይ አምላክ እግዚአብሔር፣ ይህ እግዚአብሔር አብ አባት በጎ ፈቃድ ነው። እግዚአብሔርን መጠበቅ በሚመች ሁኔታ፣ በማይመች ሁኔታ፣ በከፍታ፣ በዝቅታ፣ በማግኘት፣ በማጣት፣ በሁሉም atmosphere እግዚአብሔርን የሙጥኝ ብሎ እግዚአብሔርን መጠበቅ ኢየሱስ ያድናል። እንዲህ አይነቱ ህይወት I know አድካሚ ነው፣ አሰልቺ ነው፣ እጅግ በጣም አድካሚ ነው። ለምሳሌ አሳፍን ተመልከቱት። መዝሙረ ዳዊት ምዕራፍ 73 ላይ ልባቸው ለቀና ለእስራኤል እግዚአብሔር እንዴት ቸር ነው አለ። እኔ ግን እግሮቼ ሊሰናከሉ አረማመዴ ሊወድቅ ጥቂት ቀረ። የኃጢአተኞችን ሰላም አይቼ በክፉ ሰዎች ቀንቼ ነበር አለ። ሰውየው እግዚአብሔርን በመጠበቅ ውስጥ ሰዋዊ በሆነ ሚዛን ሲመዘን ሰውየው ብዙ ነገር በሕይወቱ lose እንዳደረገ በአንደበቱ ሲመሰክር ታዩታላችሁ። እግዚአብሔርን መጠበቅ ከንቱ እስኪመስለው ድረስ ከእግዚአብሔር ጋር ህብረት ማድረግ፣ እግዚአብሔርን ተስፋ ማድረግ፣ ወደ መቅደስ ገብቶ እግዚአብሔርን ማገልገል፣ ከእግዚአብሔር ጋር መጣበቅ፣ እግዚአብሔርን በከፍታ በዝቅታም በማግኘት በማጣትም ከእግዚአብሔር ጋር መጣበቅ ለአሳፍ እጅግ አሰልቺ ነበር። ምክንያቱም አሳፍ የተከበበው በአሕዛቦች ነው። በአሳፍ ዙሪያ ያሉ አሕዛቦች ይበላሉ፣ ይጠጣሉ፣ ልጆቻቸው በሰላም ወጥተው በሰላም ይገባሉ። በሀብት ላይ ሀብት ያከማቻሉ። ዓይናቸው ስብ ስለሆነ ወደ ሰማይ አሻቅበው ያያሉ። በእግዚአብሔር ዘንድ እውቀት አለን? እግዚአብሔር ምን ያውቃል ብላሉ። የስንፍናን ቃል በእግዚአብሔር ላይ ይናገራሉ። እኔ በከንቱ ጸደቅኩ አለ። መሰደቤ በማለዳ ነው። እጆቼን በንጽሕና እንዲሁ በከንቱ ታጠብኩ አለ። ሰውየው ጽድቅ ህይወት ያለው ሰው ነው። ሰውየው በቅድስና የሚታወቅ ሰው ነው። ሰውየው worship leader ነው። ሰውየው ወደ እግዚአብሔር መቅደስ ዘወትር በመመላለስ እግዚአብሔርን በአምልኮ ከፍ የሚያደርግ ሰው ነው። ሰውየው ፊቱን ወደ ዓለም እንዲዞር፣ back እንዲያደርግ፣ እንዲመለስ፣ ከእግዚአብሔር ሐሳብ እንዲጎድል አሳፍን ምክንያት ሊሆኑ ሊደረድራቸው የሚችሉ በዙሪያው ብዙ ነገሮች አሉ። ሰውየው እንዲረጋጋ፣ ከእግዚአብሔር ሐሳብ ጋር ተስማምቶ ተጣብቆ እንዲቆይ ያደረገው አንድ ነገር ነው። ወደ እግዚአብሔር መቅደስ እስክገባ ድረስ የእነዚህ ሰዎች ፍጻሜ በመንፈስ ሆኜ እስካስተውል ድረስ ይህ ነገር በፊቴ ጭንቅ ነበር አለ። እጅግ በጣም አሳፍ የተጨነቀበትን ሕይወት ሲያካፍለን ጭንቅ ነበር አለ። ለካ በመንፈስ ሆኜ ሳስተውል የእነዚህ ሰዎች ፍጻሜ በድጥ ስፍራ እግሮቻቸው እንደቆሙ አይነት ሰዎች ናቸው አለ። ድንገት ተዳልጠው ይወድቃሉ፣ ለዘላለም መታሰቢያ የላቸውም አለ። ወደ ሲኦል ይገባሉ፣ መመለሻ የላቸውም አለ። አያችሁ፣ የክርስትና ሕይወት አሰልቺ ነው፣ አድካሚ ነው። ኑኃሚንን ተመልከቷት። አቤሜሌክን ይዛ፣ ባለቤቷን ይዛ በቤተልሔም ኤፍራታ በይሁዳ ምድር በቃል ኪዳን ምድር ተቀምጣ በዛ ምድር ከመጣው ከረሃቡ ተጽዕኖ የተነሳ 10ሩን ዓመት የረሃብ ዘመን መታገስ አቅቷት ወደ ሞዓብ ወረደች ይላል። ስፍራ ለቀቀች። ኑኃሚንን ከነ ሁለት ወንድ ልጆቿ ከነ ባለቤቷ ስፍራ እንድትለቅ ያደረጋት ረሃብ ነው። አንዳንድ ጊዜ ረሃብ ስፍራ ያስለቅቃል። አንዳንድ ጊዜ ወጀብ፣ አንዳንድ ጊዜ ማዕበል፣ አንዳንድ ጊዜ መገፋት፣ ብቸኝነት ስፍራ ሊያስለቅቅ ይችላል። ነገር ግን ስፍራችሁን አትልቀቁ። በነገር ሁሉ ከእግዚአብሔር ጋር ህብረት ማድረግ፣ በነገር ሁሉ ከእግዚአብሔር ጋር መስማማት፣ በነገር ሁሉ ከእግዚአብሔር ጋር መጣበቅ። አያችሁ፣ ዕንባቆም በመጠበቂያዬ ላይ ሆኜ እግዚአብሔርን እጠብቀዋለሁ አለ። ቢሳካ ባይሳካ፣ ቢኖር ባይኖር፣ ብበላ ባልበላ፣ ብለብስ ባልለብስ፣ አጀብ ቢበዛ ባይበዛ፣ አያ ሁሉ ነገር ባዶ ቢሆን እግዚአብሔር ምን ይታመናል። እግዚአብሔርን በስፍራ የሚጠብቁ ሰዎች ደግሞ ከመልካም ነገር ጎለው አያውቁም። መጽሐፍ ቅዱስ እንደዛ ስለሚናገር ነው። መዝሙረ ዳዊት ላይ እግዚአብሔር ቃል ሲናገር እግዚአብሔርን በተስፋ የሚጠባበቁ ሰዎች አፍረው አያውቁም። የሕግ መምህር በሸለቆ ስፍራ ምንን በረከትን ወስኗል፣ በረከትን አዟል ይላል። ክብር ለመንፈስ ቅዱስ ይሁን። ስለዚህ ያቺ ሴት የ10ሩን ዓመት የረሃብ ዘመን የመከራ ዘመን መታገስ አቃታት። ቤተልሔም ኤፍራታ አስቀድሞ በሚክያስ እግዚአብሔር በትንቢት መንፈስ ስለዛች ከተማ ትንቢታዊ አዋጅን አውጇል። ምን የሚል ቃል አላት ያቺ ቤተልሔም? አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ነገር ግን ሕዝቤን የሚጠብቅ መስፍን ከአንቺ ዘንድ ይወጣል። ታዳጊ ያላት፣ የተስፋ ቃል ያላት ምድር ናት። የተስፋ ቃል ባላት ምድር የተቀመጠ ሕዝብ ረሃብ መጥቶበታል። ችግር መጥቷል። ረሃቡን መቋቋም አልቻሉም፣ መቋቋም አልቻሉ። አቤሜሌክ ባለቤቷ ነው። ኑኃሚን ሚስቱ ናት። ሁለት ወንድ ልጆቹ አሉ፣ መሐሎንና ኬሎን አሉ። እነዚህን family ይዛ ወደ ሞዓብ ምድር ወረደች ይላል። ስለ ሞዓብ ነግሬያችኋለሁ ብዙ ጊዜ ደግሜ ደጋግሜ። ኪዳን የሌለው ማህበረሰብ ነው የሞዓብ ሕዝብ። እግዚአብሔርን የማያከብር፣ እግዚአብሔርን የማያውቅ፣ አምልኮተ ሰይጣን ውስጥ ያለ፣ ወንድና ሴት ልጆቻቸውን በእሳት ለማቃጠል ለመናፍስቱ ዓለም በመሰዋት የሚታወቁ የ witchcraft spirit የነገሰባት ምድር ሞዓብ የአመፅ ምድር ናት። የርክሰት ምድር ናት። የዝሙት፣ የግብረ ሰዶም፣ የ lesbians ምድር ናት። የሞዓብ ምድር ኪዳን የሌለው ሕዝብ ነው። ሞዓብ የሎጥ ሴት ልጆች የመጀመሪያ ልጅ ሎጥን ከሶዶምና ጎሞራ ካመለጡ በኋላ አባቷን አስክራ የወለደችው የመጀመሪያ ልጇ ሞዓብ ይባላል ብያለሁ። ሞዓባውያን እጅግ በጣም ከባድ የሆነ ማህበረሰብ ነው። በኃጢአት በርክሰት የሚታወቅ society ነው። ስለዚህ ይቺ ሴት ከቤተልሔም ኤፍራታ ተነስታ ኑኃሚን ወንድ ልጆቿንና ባለቤቷን ይዛ ወደ ሞዓብ ወረደች ይላል። ኪዳን ወደ ሌለው ህዝብ። የሚገርማችሁ ሞዓብ ምድር ላይ የሚበላ አለ፣ የሚጠጣ አለ፣ ግን presence of God የለም። የእግዚአብሔር ሀልዎት የለም። የእግዚአብሔር መገኘት የለም። ስለዚህ ይችን ሴት የ10 ዓመቱን የረሃብ ዘመን መታገስ አቅቷት ኪዳን ካለው ምድር፣ እግዚአብሔር የተስፋን ቃል ከሰጣት ምድር ተነስታ ተስፋ ቃል ወደ ሌለው ምድር ገባች። የሚገርማችሁ ግን በዛ ምድር እየበሉ እየጠጡ ይሞቱ ነበረ። 10ሩን ዓመት የረሃብ ዘመን መታገስ አቅቷት ምትክ የሌለውን ባለቤቷን እስከ ወዲያኛው ድረስ lose አደረገች። ሁለት ወንድ ልጆቿንም አጣች። መጽሐፍ ቅዱስ ሲናገር ግን እግዚአብሔር በቤተልሔም ኤፍራታ የነበረውን የኪዳን ሕዝብን እንደ ጎበኘ ሰማች ይላል። እግዚአብሔር አስቀድሞ በትንቢት መንፈስ የተናገረባት ምድር ናት። የተስፋ ቃል የሰጣት ምድር ናት። አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ነገር ግን ሕዝቤን የሚታደግ መስፍን ከአንቺ ዘንድ ምን ይላል? ይወጣል። ሃሌሉያ፣ ይወጣል። ብዙ ነገር አለ ተስፋ የሚያስቆርጥ፣ ስፍራ እንድትለቂ የሚያደርግ፣ ብዙ መገፋት፣ ረሃብ፣ ችግር፣ ቸነፈር፣ ማጣት፣ አለመሳካት ሊኖር ይችላል። ግን እግዚአብሔር ባስቀመጣችሁ ስፍራ በታማኝነት እግዚአብሔር መጠበቅ ትርፍ አለው፣ ሽልማት አለው። ግባችሁ፣ destiny ያችሁ ያማረ ነው የሚሆነው።
ከእግዚአብሔር ጋር የምታደርጉት ማናቸውም ጉዞ ፍጻሜው ውብ ነው። ፍጻሜው አክሊል አለው፣ ሽልማት አለው። ክብር ለመንፈስ ቅዱስ ይሁን። ሰዋዊ በሆነ ሚዛን ስታዩት በጣም አሰልቺ ነው፣ አድካሚ ነው። እጅግ በጣም በጣም boring የሆነ የህይወት ጉዞ ነው። አንድ አይነት ህይወት recycle የሚያደርግ፣ ስኬት የሌለው፣ ከውድቀት ወደ ውድቀት ሊመስል ይችላል። ብዙ ነገር አለ፣ አድካሚ የሆነ ነገር። እናንተ ዘርፈ ብዙ የሆነው ነገር ማንሳት ትችላላችሁ። ክብር ለመንፈስ ቅዱስ ይሁን። ተመልከቱ፣ እግዚአብሔር ባስቀመጠው ስፍራ ተቀምጦ የከበረ አንድ ሰው ላሳያችሁ። እርሱ የኪዳን ሰው መርዶክዮስ ይባላል። በንጉሥ ደጃፍ ባለመነሳትና ባለመናወጥ ተቀምጦ የእግዚአብሔርን ተስፋ ይጠብቅ ነበረ። ሃማን ተመልከቱ፣ እንደ nation ዕብራውያንን ሊያስጠፋ እንደ ሜዶንና እንደ ፋርስ በቀለበት አሳትሞ አዋጅ አሳውጆ ደብዳቤ ከንጉሥ ደጃፍ ይዞ ሲወጣ፣ መርዶክዮስ ግን በንጉሥ ደጃፍ ይላል ባለመነሳትና ባለመናወጥ ተቀምጦ ባየው ጊዜ መርዶክዮስ ነፍሱ ተጨንቃ፣ ሃማ ነፍሱ ተጨንቃ ሄዶ ወዳጆቹን ሁሉ ሰብስቦ የገጠመውን እያንዳንዱን ነገር ተረከላቸው፣ አወራላቸው። ዞሳራ እንደዚህ ያለችው፣ ይህ በፊቱ መውደቅ የጀመርክለት ሰው ዕብራዊ እንደሆነ እኔ እነግርሃለሁ፣ መቼም ቢሆን ድል አትነሳውም አለችው። እነግራችኋለሁ፣ ጠላታችሁ በጌታ በኢየሱስም ለዘላለም ድል አይነሳችሁም። ማናቸውም የከበባችሁ ጨለማ ሁሉ ለቋችሁ ይሄዳል። ማናቸውም ቀንበር ከእናንተና ከዘሮቻችሁ ላይ ይሰበራል። ደጆች ሁሉ በፊታችሁ ይከፈታል። የዕብራውያን አምላክ፣ የኪዳን አምላክ፣ የእስራኤል አምላክ፣ ትላንትና ዕብራውያንን ከጨለማ ያወጣ፣ የኤርትራን ባህር በፊታቸው የከፈለ መርዶክዮስን እግዚአብሔር እንዴት በተአምራት እንዲያድነው ያውቃል። ንጉሥ ይወደው ዘንድ ለወደደው ላከበረው ሰው እንዲህ ይደረግለታል ተብሎ አደባባይ አዋጅ እስኪታወጅ፣ መለከት እስኪለፈፍ ድረስ፣ ካባ እስኪደረብ፣ ቀለበት እስኪደረግለት ድረስ እግዚአብሔርን በተስፋ የጠበቀውን መርዶክዮስን እግዚአብሔር ሲያከብረው ታያላችሁ። እግዚአብሔርን ባስቀመጣችሁ ስፍራ እግዚአብሔርን መጠበቅ፣ በታማኝነት እግዚአብሔርን መጠበቅ፣ ኢየሱስ ያድናል። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ሌላ ታውቃላችሁ፣ አማስያስን በአሞጽ መጽሐፍ ላይ ሄዳችሁ፣ አሞጽ ነቢይ አይደለም፣ የነቢይ ዘር የለውም። ዋርካ ለቃሚና እረኛ የነበረውን እግዚአብሔር አሞጽ ምዕራፍ 7 ቁጥር 11 ላይ ያለውን ቃል እናንተ post አድርጉት። እግዚአብሔር በስፍራ እንድትጠብቁት እግዚአብሔር ይፈልጋል። በታማኝነት አንዳንድ ሰው ረጅም ዘመን እግዚአብሔርን ጠብቆ 11ኛው ሰዓት ላይ back ያደርጋል፣ ስፍራውን ይለቃል። እግዚአብሔር ሊጎበኘው፣ እግዚአብሔር ሊያሳርፈው ሲመጣ በስፍራው የለም። እኔ ደስ ይለኛል። አንድ ጊዜ ነው ከእግዚአብሔር ድምፅ የሰማሁት። Still የምኖረው በዛ ድምፅ ነው። ህይወቴን ነው የማካፍላችሁ። የሰማሁት ድምፅ እስከ ዛሬ ድረስ በእግዚአብሔር ፊት ቆሜ እግዚአብሔርን እንዳገለግል በልቤ ያ የመንፈስ ቅዱስ እሳት እንዲነድ ያደርጋል። በቃ የጠራኝ እግዚአብሔር የታመነ ስለሆነ እንዳላገለግል የሚያደርግ በጣም ብዙ ማዕበልና ወጀብ አለ። Every single day በህይወት የሚያልፍ እስከዚች ቀን ድረስ ወንጌል ጥዬ ዓለምን እንድቀላቀል፣ ልክ እንደ ዴማስ ዓለምን ወዶ ሄደ እንዳለ ዓለምን ወድጄ እንድሄድ የሚያደርግ ብዙ ነገር በዙሪያ አለ። ግን still ከእግዚአብሔር ጋር እንድጣበቅ ያደረገኝ አንድ ነገር አለ። Love of Christ፣ የክርስቶስ ኢየሱስ ፍቅር ነው። ኢየሱስ ያድናል። ዛሬም በልቤ ትኩስ ነው፣ እሳቱ ይነዳል። ክርስቶስ ኢየሱስን ሳስብ ልቤ ይቃጠላል፣ አይኖቼ በእንባ ይሞላሉ። እግዚአብሔር እኛን የወደደበትን ፍቅር፣ አንድያ ልጁን ለሞት አሳልፎ የሰጠበት ምስጢር የገባኝ ቀን፣ ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ሃሌሉያ! አሞጽ ምዕራፍ 7 ቁጥር 11 ላይ አማስያስ መጣና ነቢዩ እንደዚህ ያለው፣ ደብዳቤ ጻፈ by the way ለንጉሱ። ቤተል የንጉሥ ቤት ናት አለ። ሂድ ወደ ይሁዳ ምድር፣ በዛ እንጀራ ብላ፣ ውሃ ጠጣ፣ በዛ ምድር ሂድና ትንቢት ተናገር። ደብዳቤ ጻፈ። ንጉሱን በነቢዩ አሞጽ ላይ ሊያስነሳበት፣ ስፍራ እንዲለቅ ሊያደርገው እኮ ነው። ወዳጆቼ እነግራችኋለሁ፣ በእናንተ ላይ የተነሱ ጠላቶቻችሁ ስፍራቸውን ይለቃሉ እንጂ እግዚአብሔር አምላክ ምስክሬ ነው፣ እናንተ ስፍራችሁን አትለቁም። እግዚአብሔር በወሰነው በዛው ስፍራ ትቀመጣላችሁ። እግዚአብሔርን ማዳን ታያላችሁ። የእግዚአብሔርን ክብር በዓይኖቻችሁ ታያላችሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ባስቀመጠው ስፍራ መርዶክዮስ ከብሯል። ሐማ በሰቀለው መስቀያ ላይ አደባባይ ተሰቅሏል። መርዶክዮስ አደባባይ ላይ መለከት እየተለፈለፈለት እግዚአብሔር አምላክ እንዴት እንዳከበረው ባይናችሁ አይታችኋል። እግዚአብሔር ባስቀመጠው ስፍራ በታማኝነት የተቀመጠ ሰው እግዚአብሔር ንጉሡን አስጨንቆ እንቅልፍ ነስቶ፣ አዎ፣ ፋይሎችን እንዲያገላብጥ፣ መዛግብቶችን እንዲያገላብጥ አደረገ። እግዚአብሔር በእናንተ ጉዳይ ነገስታትን እንቅልፍ ይነሳል። መሳፍንቶችን እንቅልፍ ይነሳል። ባለስልጣኖችን እንቅልፍ ይነሳል። የፍርድ ቤት ዳኞችን እንቅልፍ ይነሳል። እግዚአብሔር በእናንተ ጉዳይ ይንቀሳቀሳል።
ንጉሱን እንቅልፍ ነስቶ ወደ ዳንኤል ጉድጓድ እንዲሄድ አደረገው። በግድ ተጨንቆ ጉድጓዱ ጋር፣ ንጉሥ እኮ ነው፣ ከ palace ሊወጣ አይገባውም። ነገር ግን ሰውየው ሌሊቱን ሙሉ ሳይተኛ፣ ሳይበላ፣ ሳይጠጣ በማለዳ ማንም ሳይቀድመው ወደ ጉድጓዱ ስፍራ መጥቶ ዳንኤል ሆይ አለው፣ ዘወትር የምታመልከው አምላክ ሊያድንህ ተችሏል። ንጉሥ ሆይ አለው፣ 1000 ዓመት ንገስ። ዘወትር የማመልከው እግዚአብሔር፣ ሃሌሉያ! ዘወትር የምሰግድለት እግዚአብሔር፣ ሃሌሉያ! ዘወትር በልቤ ቅንነት የምመላለስለት እግዚአብሔር መልአኮቹን ልኮ የአንበሶችን አፍ ዘጋ። ንጉሥ ሆይ 1000 ዓመት ንገስ፣ በፊትህ አልበደልኩም፣ በእግዚአብሔር ፊት ደግሞ ቅንነት ተገኝቶብኛልና የማመልከው እግዚአብሔር የአንበሶችን አፍ ዘግቷል አለው። ሃሌሉያ! ዛሬ በጌታ በኢየሱስም እግዚአብሔር ነገሥታቶችን እንቅልፍ ይነሳል። እናንተ የተጣላችሁበት ጉድጓድ ድረስ መጥተው ደህንነታችሁን እስኪጠይቁ፣ የእናንተን ፋይል እስኪያገላብጡ ድረስ እግዚአብሔር አምላክ ባስቀመጣችሁ ስፍራ ጸንታችሁ ያላችሁ ሰዎች ይህ ሳምንት ለእናንተ በጎ ዜና የምትሰሙበት ሳምንት ነው። ይህ ሳምንት ከእግዚአብሔር ብድራታችሁን የምትቀበሉበት ሳምንት ነው። ይህ ሳምንት ከእናንተ እግዚአብሔር አምላክ በእናንተ ጉዳይ ወርዶ የእናንተን ጉዳይ የሚያገላብጥበት ሳምንት ነው። ይህ ሳምንት ጠላቶቻችሁ ሞታችሁን ሲጠባበቁ ለእናንተና ለቤታችሁ ለዘሮቻችሁ ክብር የሚሆንበት ሳምንት ነው። የሽልማት ሳምንት፣ የመሻገር ሳምንት፣ የመውጣት ሳምንት፣ የመጽናናት ሳምንት፣ የካሳ ሳምንት ነው። በጌታ በኢየሱስም እንደ ነቢይ እናገራለሁ። ሃሌሉያ! በስፍራ እግዚአብሔርን መጠበቅ፣ በታማኝነት እግዚአብሔርን መጠበቅ። ክብር ለመንፈስ ቅዱስ ይሁን። ሰውየው ምን ያደርግ? ዋርካ ለቃሚ ነው። ዕጣ ወደቀበት። እግዚአብሔር ጠራው። ሂድ በይስሐቅ መንግሥት ላይ ትንቢትን ተናገር አለው። ሰውየው ሲናገር ተራ ትንቢት እንዳይመስላችሁ። እስራኤል ትከፈላለች ይላል። ተመለሱ፣ ንስሐ ግቡ ይላል። ፊቴን ፈልጉ በሕይወት ትኖራላችሁ ይላል። ሰውየው ለነገሥታት ትንቢት ያመጣል። ሰውየው ለዛፍ ለቅጠሉ፣ ሰውየው ለተራራ ለጉብታ፣ ለሸለቆ ያመጣል። ለነ አቃሮን መንግሥት ያመጣል። ለአሕዛብ ነገሥታት ትንቢት ይተነብያል። ሰውየው ላይ የተቀመጠው የትንቢት መንፈስ ተራ መንፈስ እንዳይመስላችሁ። አማስያስ እኮ የቤተል ካህን ነው። ቤተል እግዚአብሔር ቤት ናት። ካህኑ ነቢዩ ላይ ተነሳ፣ ስፍራ ሊያስለቅቀው ወደደ። አያችሁ፣ ዛሬ እኮ በቤተ ክርስቲያን እውነተኛ ነቢያቶች የሚሰደዱት በሐዋርያ ነን ባዮች እኮ ነው። ካህን ነን ባዮች እኮ ነው። አገልጋይ በፓስተሮች እኮ ነው የሚሰደዱት። ሰውየው እውነተኛ የሰማይን ድምፅ ይዞ መጥቷል። አማስያስ የቤተል ካህን ነው። አማስያስ ግን የፖለቲካ ጥገኛ ሆኗል። አማስያስ የተሰጠውን አደራ ትቶ ነገስታትን ማገልገል ጀምሯል። አማስያስ ካህን ነው፣ የተቀባ ነው። እግዚአብሔርን ድምፅ መስማት የሚገባው ሰው ነው። ነገር ግን ሰውየው እግዚአብሔርን ከማገልገል ይልቅ ከነገስታት ጋር ህብረት አደረገ። ነገስታትን ያሸረጉድ ነበር፣ ለነገስታት ያገለግል ነበረ። ከዚህ ነገር የተነሳ የእግዚአብሔር ድምፅ ወደ አማስያስ ከመምጣት ይልቅ ወደ ዋርካ ለቃሚው፣ አስታዋሽ ወደ ሌለው፣ ወደ ተረሳው፣ ወደ እረኛው ወደ አሞጽ እግዚአብሔር መጣ። እግዚአብሔር ዘንበል አለ። በይስሐቅ መንግሥት ላይ ተንብይ አለው። ሂድ ተናገር አለው። እስራኤል ለሁለት ትከፈላለች በል አለው። የዚህን ጊዜ ሰውየው አማስያስ ነቢዩ አሞጽን ሊያስቆመው ደብዳቤ ጻፈ ወደ ንጉሡ ዘንድ። የሚገርማችሁ ቤቴል ካህን አማስያስ ወደ ንጉሡ መልእክት ሲልክ እንደዚህ ነው ያለው። ቤተል የእግዚአብሔር ቤትና የንጉሡ ማረፊያ ናት አለ። በፍጹም በቤተል ላይ ትንቢትን እንድትናገር አልፈቅድልህም አለው። ነቢዩ የሚናገረውን ትንቢት አይደለም ግለሰብ ምድር ልትሸከም አልቻለችም። ስለዚህ ንጉሥ ሆይ ሰውየው እስራኤል ትከፈላለች እያለ ስለሆነ ዝም ልታሰኘው ይገባል። ነገስታቶችን ቀሰቀሰ፣ መሳፍንቶችን ቀሰቀሰ፣ ኃያላንን ቀሰቀሰ፣ ነቢዩን ሊያስገድል ነቢዩን ሊያሳድደው ክፉ ሰዎችን ቀሰቀሰ በደብዳቤ። የዚህን ሰዓት ነቢዩ አሞጽ ወደ ራሱ ዞሮ አንድ ትንቢት ተናገረ። አራት ነገሮችን ተናገረ። እንደዚህ ያለው፣ ቤተል የንጉሥ መቅደስና የንጉሥ ቤት ናትና ትንቢት አትናገር ነው ያልከኝ። አሁን እንግዲያው ስማ ስማ አለው። ሚስትህ አንደኛ ጋለሞታ ትሆናለች፣ ወንዶችና ሴት ልጆች በሰይፍ ይወድቃሉ። ሶስተኛ ምድርህ በገመድ ትከፈላለች። አንተም አለው አራተኛ በረከሰች ምድር ምን ትላለህ? ትሞታለህ አለው። ትሞታለህ። የእግዚአብሔር መንግስት እንዳልሰብክ፣ በይስሐቅ መንግስት ላይ ትንቢት እንዳንናገር የእግዚአብሔርን ሐሳብ reject አድርገሃልና እንግዲያው ስማ፣ ሚስትህ ጋለሞታ ትሆናለች፣ ወንዶችና ሴት ልጆች በሰይፍ ይወድቃሉ። ይቺ ኢየሩሳሌም ቤተል የንጉሥ ማረፊያ ናት ብለህ የተናገርክባት ምድር በገመድ ትከፈላለች። አንተም ምን አለ በረከሰች ምድር ትሞታለህ አለው ካህኑ ነቢዩ። እግዚአብሔርን በስፍራ መጠበቅ። ሰውየው በእግዚአብሔር ድምፅ የመጣ ነቢይ ስለሆነ ምንም አይነት ማዕበልና ወጀብ ቢነሳም ስፍራውን ላለመልቀቅ የወሰነ ሰው ነው። ከእግዚአብሔር ጋር የተጣበቀ ሰው ነው። ስፍራውን እንዲለቅ የሚያስችል ምክንያት ብዙ የሆነ ደብዳቤ ተጽፏል። ነገስታቶችን ቀስቅሶበታል። ሰውየው ግን ፊት ለፊት ተጋፈጠ። እግዚአብሔር ከአሞጽ ጋር ስለነበረ እግዚአብሔር አዋጅን ገለበጠ። እግዚአብሔር በነቢዩ አሞጽ የተናገረው ትንቢት ሁሉ በኢየሩሳሌም ከተማ ተፈጸመ። የአሦር ንጉሥ መጥቶ የኪዳን ሕዝብን ለባርነት ወሰደ። ኢየሩሳሌም ተከፈለች። ወንድና ሴት ልጆቹ በሰይፍ ሞቱ። ሰውየው በረከሰች ምድር ሞተ። አማስያስ ባለቤቱ manage ማድረግ ሕይወትን መምራት ተስኗት አቅቷት ስጋዋን ሸጣ ዝሙት አዳሪ ሆነች። መጽሐፍ ቅዱስ እንደዛ ይናገራል። እግዚአብሔር ባስቀመጣቸው ስፍራ የአባቶቻቸውን የአብርሃም፣ የይስሐቅ፣ የያዕቆብን አምላክ ታምነው በተቀመጡ ስፍራ የተባረኩ ሰዎች አንዱ ይስሐቅ ይባላል። ይስሐቅ የአባቱ የአብርሃምን የተስፋ ቃል ይዞ ወደ አሕዛብ ምድር የገባ ሰው ነው። እግዚአብሔር አብርሃምን ሲጠራው ከአምልኮተ ሰይጣን family፣ ከሀገር፣ ከዘመድ፣ ከእናትና ከአባቶች ቤት እኔ ወደማሳይህ ምድር ውጣ ሲለው አብርሃም ሁለት ጊዜ አላሰበም። ወዴት እንኳን እንደሚሄድ ሳያውቅ ለእግዚአብሔር ድምፅ ታዞ ወጣ ይላል መጽሐፍ ሲናገር። አያቸው፣ አብርሃም በዘመኑ የእግዚአብሔርን ሐሳብ አገልግሎ ካንቀላፋ በኋላ ልጁ ይስሐቅ የአባቱን እግር ተክቶ እዛ አሕዛብ ምድር ላይ ተቀመጠ። የጌራራ ንጉሥን ታስታውሳላችሁ። ይስሐቅን መጥተው ብዙ ወታደሮች ልኮ ሲጣሉት፣ ረሃቡ ዘመን የመከራው ዘመን ላይ እግዚአብሔር ሲባርከው፣ የአባቶቹን የአብርሃምን ጉድጓድ ሲቆፍር ስጥና የሴቅ ሲል ሲሸሽ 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 finally እግዚአብሔር ባስቀመጠው ስፍራ ስፍራውን ሳይለቅ በታማኝነት አምላኩን እግዚአብሔርን ጠብቆ ስለነበረ እግዚአብሔር ረሆቦት አደረገለት። እግዚአብሔር መትረፍረፍን በሕይወቱ አመጣ። የጌራራ ንጉሥ አቤሜሌክ መጣና እንደዚህ ያለው፣ አንተ ከኛ ይልቅ አሁን በርትተሃል አለው። አሁን ከአንተ ጋር ግጭት ሳይሆን የሚያስፈልገን እርቅ ነው አለው። ዛሬ እነግራችኋለሁ፣ እግዚአብሔር ባስቀመጣችሁ ስፍራ በታማኝነት እግዚአብሔርን ጠብቃችሁ እግዚአብሔር በእናንተ ሕይወት ከሚያደርገው ቸርነትና በጎነት የተነሳ ትላንትና ሲጣሏችሁ የነበሩ ሰዎች ዛሬ ከፍታችሁን አይተው ከእግሮቻችሁ በታች በኢየሱስ ስም ይገዙላችኋል። በኢየሱስ ስም ይገዙላችኋል፣ ይሰግዱላችኋል። ተመልከቱ። ቆይቼ ቆይቼ እግዚአብሔርን ደጅ ጸናሁታል። ቆይቼ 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 በዚህ ሳምንት መልስ የለም፣ የሚቀጥለው ሳምንት መልስ የለም፣ የዛሬ ወር መልስ የለም፣ የዛሬ 6 ወር መልስ የለም፣ የዛሬ ዓመት መልስ የለም። ግን ተስፋ ባለመቁረጥ እግዚአብሔር ድምፁን ወደ እኔ ባያመጣም በእግዚአብሔር መቅደስ እግዚአብሔርን በመጽናት እግዚአብሔርን በመጠበቅ እዛው ቦታ የሙጥኝ በማለት ቆይቼ ቆይቼ እግዚአብሔርን ደጅ ጸናሁታለና እርሱም ዘንበል አለልኝ አለ። እግዚአብሔር ዘንበል ሲል የዳዊት እግሮች ከረግረግ ጭቃ ነው የወጡት። ከተያዘበት ሸለቆ ነው የወጣው። ከገባበት የእርግማን ሸለቆ ነው የወጣው። እግዚአብሔር ዘንበል ሲል ቀንበሩን የተሰበረው። እግዚአብሔር ዘንበል ሲል እምባውን የታበሰው። እግዚአብሔር ዘንበል ሲል ነቀፌታውን የተወገደው። እግዚአብሔር ዘንበል ሲል ኃጢአቱን የተወገደው። እግዚአብሔር ዘንበል ሲል እግሮቼን አለ ከረግረግ ጭቃ አወጣ አለ፣ እንደ ዋላ እግር አጠነከራቸው፣ በከፍታም ላይ አቆማቸው ይላል። ዛሬ በጌታ በኢየሱስ እግዚአብሔር ባስቀመጣችሁ ስፍራ እግዚአብሔርን ጠብቃችሁ እፍረት የለም፣ ፊታችሁ አያፍርም። እግዚአብሔር ላችሁ መዝሙረ ዳዊት 84 ላይ ቁጥር 6 ላይ በለቅሶ ሸለቆ የሚል ቃል ታገኛላችሁ። በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በረከትን ይሰጣልና፣ የሕግ መምህር በረከትን ይሰጣልና። ማሃቲካ ማሶብራቲያኖስ ለጻድቁ ሰው መልካም ይሆንልሃል በሉ ተብሎ ተጽፏል። ዛሬ መልካም ዜና አለኝ። መልካም አዋጅን አውጃለሁ። በጌታ በኢየሱስ ባንቺ ላይ የተዘጋውን መቃብርሽን ከፍታለሁ። ስለ ጽዮን ዝም አልልም ተብሎ ተጽፏል። ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይልሻል፣ ያንገዳገደሽን ያንን የእርግማን ጽዋ ከእጅሽ ላይ ወስጄዋለሁ። ደግመሽ ከእንግዲህ ወዲያ አትጠጪውም። ሃሌሉያ! በዚያን ቀን ቀንበሩን ከአንገትህ ሰብረዋለሁ፣ እስራትንም እበጥሳለሁ። ደግማ ይላል ከእንግዲህ ወዲያ ለሌላ ነገር አትገዛም። ጩይና በሽታ አይገዛኝም፣ እርግማን አይገዛኝም፣ ሸለቆ አይገዛኝም፣ ማጣት አይገዛኝም። በኢየሱስ ስም አልገዛም፣ ለሰይጣን አልገዛም፣ ለበሽታ አልገዛም፣ ለማጣት አልገዛም፣ ለዚህ ዓለም system አልገዛም። ሃሌሉያ! መጽሐፍ ሲናገር ኢሳይያስ 23:10 ላይ ውሃ ግድብን እንደሚያፈርስ ይላል አምላኬ እግዚአብሔር። ሃሌሉያ! መጽሐፍ ሲናገር እንደዚህ ይላል፣ አንቺ የተርሴስ ልጅ ሆይ የሚከለክልሽ የለምና ተነስተሽ በአገርሽ ላይ እንደ አባይ ወንዝ ጎርፈሽ እለፊ ይላል። ዳዊት ሲናገር እንደዛ ውሃ ግድብን እንደሚያፈርስ አምላኬ እግዚአብሔር ጠላቶችን አፈረሳቸው። ውሃ ግድብን ኢየሱስ ጌታ ነው። Any limitation spirit ከፊታችሁ እንደ ገደቡ በኢየሱስ ስም ይፈርሳል። በኢየሱስ ስም አላስወጣል፣ አላስገባል። መንገዳችሁን የዘጋ፣ destiny ያችሁን የያዘ፣ ከፍታችሁን፣ ሞገሳችሁን የያዘ፣ በረከታችሁን የያዘ የትኛውም ገደብ በጌታ በኢየሱስ ስም ይፈርሳል። በኢየሱስ ስም ይፈርሳል። በኢየሱስ ስም ይፈርሳል። ይሁዳ ሆይ አለ፣ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲያ ባንተ ዘንድ አያልፍምና ተነስተህ በዓላቶችን አድርግ፣ ስለቶችን ደግሞ ክፈል። አጥፊው ፈጽሞ ጠፍቷልና በአንቺ ላይ የተዘጋውን መቃብርሽን እግዚአብሔር ይከፍታል። ነቀፌታሽን እግዚአብሔር ያስወግዳል። ቀንበርሽን እግዚአብሔር በኢየሱስ ስም ይሰብረዋል። ሸለቆሽን እግዚአብሔር በበረከት ይሞላዋል። ኢየሱስ ያድናል። በታማኝነት በተቀመጣችሁ ስፍራ እግዚአብሔርን መጠበቅ። ከብቶች እንኳን በበረት ውስጥ ባይኖሩ፣ በጋጡ ስፍራ የሚበላ ባይኖር፣ በለሶች ፍሬ ባይሰጡ ኢየሱስ ያድናል። ቢበላ ባይበላ፣ ቢጠጣ ቢለበስ ባይለበስ፣ ቢነዳ ባይነዳ፣ ቪላ ቤት ቢኖር ባይኖር ኢየሱስ ያድናል። እግዚአብሔርን ግን በታማኝነት ስፍራ መጠበቅ። ጌታን ጠብቆ ያፈረ ሰው የለም። ከጌታ ጋር ተስማምቶ ከጌታ ጋር ተጣብቆ የከሰረ ሰው የለም። ከክርስቶስ ጋር ህብረት አድርጎ የወደቀ ሰው የለም። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ሲጩይና እግዚአብሔርን በታማኝነት በስፍራ ይጠብቀዋል በይ። ስብከቴን ጨርሻለሁ። ይሄ የትንቢት ጊዜ ነው። ሃሌሉያ። እንድተነብይ የሚፈቅድልኝ ሰው ካለ ይሄ የትንቢት ጊዜ ነው። International prophecy እናገራለሁ። የምናገረው ትንቢት ፈጥኖ ይፈጸማል፣ ፈጥኖ ይበቅላል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ያድናል። ሃሌሉያ። ፍጠኑ። ይሄን ቪዲዮ share አድርጉልኝ። አሁን ስልክ ማስተናግድበት ጊዜ ነው። የእናንተን ስልክ ፍጠኑ እያልኩ ነው። በጣም ፍጠኑ። Time ኣችን እንጠቀም። ኢየሱስ ክርስቶስ ያድናል። ፍጠኑ፣ ቶሎ ቶሎ በሉ። ቪዲዮን share አድርጉልኝ። እንደ እብድ ተነብያለሁ። ክብር ለመንፈስ ቅዱስ ይሁን። የጠራኝ እግዚአብሔር የታመነ ነው። ከመናፍስቱ ዓለም ተናጥቆ ያወጣኝ፣ ከጨለማ ያወጣኝ፣ ከስራት የፈታኝ። እዩ፣ ተመልከቱ። ይሄ እኮ የእርግማን ውጤት ነው። ይሄ የሉሲፈር ውጤት ነው። ይሄ የምታዩት ሁሉ የመናፍስቱ ዓለም ውጤት ነው። ተመልከቱ እጄን። ኢየሱስ ያድናል። ከዚህ የፈታኝ እግዚአብሔር የተባረከ ይሁን። ነፃ ያወጣኝ፣ ቀንበሬን የሰበረ የቀባኝ እግዚአብሔር የተባረከ ይሁን። ኢየሱስ ያድናል። ሃሌሉያ። By the way ዛሬ ሶስተኛ ቀን ነው ራእይ ካየሁኝ። በጣም ከባድ ራእይ ነው የጌታ መንፈስ ያሳየኝ። ያንን ራእይ ካየው በኋላ እዚህ ወረቀቴ ላይ መዝግቤ ይዤዋለሁ። እግዚአብሔር ስለ ሰባት ነገሮች ላይ እግዚአብሔር አምላክ ተናገረኝ። የጌታ መንፈስ አስቀድመህ አንድ ትንቢት ተናገር ብሎኛል። ለጊዜው ስሙን official መናገር አልችልም። ነገር ግን የሚሆነውን ነገር ነግራችኋለሁ። ዓለማችን ላይ ከኢትዮጵያ ውጪ በአውሮፓና በአሜሪካ በጣም ትልቅ ግዙፍ የመናፍስቱ ዓለም መንግስት እጅ የሚንቀሳቀስበት ትንቢት እየተናገርኩኝ ነው። በጣም ግዙፍ የሆነ ተቋም ይመታል። ኢየሱስ ያድናል። ይመታል። የአባቴ እጅ ይመታዋል። አሜን። ምክንያቱ ምን እንደሆነ ባልታወቀ መንገድ ስለ ተቋም ነው እያወራው ያለሁትኝ። በጣም ግዙፍ የሆነ ተቋም አሜሪካ ብዬ ጠቅሻለሁ እና በአውሮፓ እግዚአብሔር አምላክ በጣም ስውር የሆነ የመናፍስቱ ዓለም እጅ የሚንቀሳቀስበት፣ ስውር የሆነ የመናፍስቱ ዓለም መንግስት የሚሰራበት አደገኛ የሆነ ተቋም፣ ልክ እንደዚህ እንደ CIA፣ ልክ እንደ ይሄ ሞሳድ አይነት፣ ልክ እንደ ትልቅ ይሄ ተቋም፣ ስለ ተቋም ነው ማወራችሁ። ስለ ተቋም፣ ትልቅ ተቋም፣ እግዚአብሔር አምላክ ምስክሬ ነው። በጣም በቅርብ ቀናቶች ውስጥ ትልቅ የሆነ ተቋም ይመታል። የሚዲያ ተቋማት ሁሉ በዚህ ጉዳይ ላይ በጣም busy ሲሆኑ አያለው። ቢቢሲ፣ ሲኤንኤን፣ አልጀዚራ ሲዘግበው አያለው። ምክንያቱ አንድ ነው። በእግዚአብሔር ሐሳብ ላይ ከፍ ከፍ እያሉ ስለሆነ፣ በእግዚአብሔር ሐሳብ ላይ በትዕቢት ስለተነሱ፣ እግዚአብሔር የለም ወደሚል ድምዳሜ ስለደረሱ፣ ትውልድን የእግዚአብሔር መልክ እያጠፉ ስለሆነ፣ እግዚአብሔር አምላክ በዛ የሚሰራውን ተንኮልና ሴራ ደባ የሰማይ አምላክ እግዚአብሔር ተናግሮኛል። ሁለት ተቋም ብያለሁ። ተቋም፣ ትላልቅ ተቋም ከባድ የሆነ ፍንዳታ ምን እንደሆነ መነሻ አይታወቅም። ከባድ የሆነ በቢሊዮን የሚቆጠር የዶላር ኪሳራ ይደርስባቸዋል። ከባድ የሆነ ቃጠሎ የጌታ መንፈስ አሳይቶኛል። የዛሬ 3 ቀን ያየሁትኝ። አስቀድመህ ይሄንን ለሚሰሙ ለልጆቼ ይሄን ተናገር ብሎኛል። ሁለት ተቋም፣ ትላልቅ ተቋም፣ ኢየሱስ ያድናል። ሃሌሉያ። ማላቪና ማሶክራቲያሎስ ሳካባ ባባሺ ባባ ባባራ ላቦዲያኖስ። ታስታውሳላችሁ፣ አንድ ጊዜ አንድ prophecy ስናገር ስለ ዓለማችን ሰሜኑ ክፍል፣ ስለ ሰሜን የጌታ መንፈስ ሁል ጊዜ ሰሜን ስል ኢትዮጵያ ሰሜን ነው የምታስቡት። አሁን የምናገረው ስለ ኢትዮጵያ ሰሜን ሳይሆን ስለ ዓለማችን ስለ ሰሜን ነው ብዬ ተናግሬያለሁ። ሰሜን ብዬ የሚያስታውስ ሰው አለ? የጌታ መንፈስ የዛሬ 3 ቀን እግዚአብሔር አምላክ ስለ USA ካሊፎርኒያ፣ ሰሜን ካሊፎርኒያ USA፣ እቺ የተረገመች፣ እቺ የርክሰት ምድር፣ የኃጢአት ሁሉ ምንጭ፣ የኃጢአት ሁሉ resource የሆነች አሜሪካ ሰሜን ካሊፎርኒያ እግዚአብሔር አምላክ ምን እንደሚያደርጋት ታያላችሁ። I'm not man of God፣ እኔ እግዚአብሔር ነብይ አይደለሁም። ይሄንን በዓይኖቻችሁ የምታዩትን ነው የምነግራችሁ። የሰማይ አምላክ እግዚአብሔር ዝነኛ ስመጥር የሆኑ በፖለቲካው ዓለም፣ by the way ልንገራችሁ፣ ለእናንተ የምትጽፉ ሰዎች ካላችሁ ስለ ካሊፎርኒያ እየተናገርኩ ነው። ካሊፎርኒያ፣ ሰሜን ካሊፎርኒያ USA አሜሪካ። እንግዲህ ይሄን ሰሞን ነግሬያቸዋለሁ። በአሜሪካ በቻይና እንዲህ ይሆናል። በአውሮፓ ከባድ የእሳት ቃጠሎ ይነሳል። አሜሪካ ላይ እንደዚህ ይሆናል። ሰባት መቅሰፍት ብዬ ነግሬያቸዋለሁ። ሰባቱ መቅሰፍት ይሄ ዓመት አያልፍም፣ ይሆናል። እግር በእግር plane crash ያደርጋል። የባቡር አደጋ አለ። ትላልቅ ቸነፈር ይነሳባቸዋል። እግዚአብሔር አምላክ የጎርፍ አደጋ ያሳየኛል። እግዚአብሔር የመሬት መንሸራተት ያሳየኛል። የጌታ መንፈስ የተናገረኝን ሁሉ ነግሬያችሁ እግር በእግር ትንቢቱን ከተናገርኩበት ከዚህ ቀን ጀምሮ መዝግቡና ያዙ ይፈጸማል ብያችሁ ሁሉም ተፈጽሟል። ያልተፈጸመ ምንም ነገር የለም። አሁን ስለ ሰሜን አሜሪካ፣ ስለ ካሊፎርኒያ በዛ ስላሉ ቅዱሳን እግዚአብሔር ጸልይ ብሎኛል። የጌታ እጅ በዛች በካሊፎርኒያ USA ከተማ ላይ የእግዚአብሔር እጅ ይንቀሳቀሳል። እጁ ነው የሚንቀሳቀሰው። የልዑል እግዚአብሔር እጅ እንዲህ ይንቀሳቀሳል። ክብር ለመንፈስ ቅዱስ ይሁን። ሰሜን አሜሪካ ካሊፎርኒያ የልዑል እግዚአብሔር እጅ ይንቀሳቀሳል። አሁን ዓለማችን ላይ በአውሮፓና በአሜሪካ፣ በተለይ አሜሪካ ላይ ተቋም የሚመታ ተቋም አለ። የሚመታው የእግዚአብሔር መልአክ ነው። ምን እንደሆነ አያውቁትም በፍጹም። ፍንዳታው ከየት መጥቶ እንደፈነዳም አያውቁም። የእሳት ቃጠሎ እንዴት እንደተነሳም አያውቁም። ምንም ማብራሪያ የላቸውም። ግን ትላልቅ ሁለት ተቋም፣ ስውር የሆነ የመናፍስቱ ዓለም መንግስት የሚንቀሳቀስበት ትላልቅ ተቋም ላይ አደጋ ይደርሳል። ማሃዳሲያ ቮሮቦ ሺካባያ። Anyways ያዙልኝ ይሄን፣ እናንተ እንዳትረሱ ይሄን ቀን፣ ቀኑን መዝግቡና ከላይ አስቀምጡልኝ። ሰባት ነገር ልንገራችሁ። የዓለም የጤና ድርጅት one፣ የዓለም የጤና ድርጅት። ሁለተኛ የዘፈኑ ዓለም፣ የዘፈን ዓለም፣ የዘፈኑ ዓለም። ሶስተኛ የፊልሙ ዓለም፣ የፊልም ዓለም። አራተኛ የፖለቲካው ዓለም፣ ዓለምን እየሰወረ ያለ የፖለቲካ ዓለም፣ ዓለምን እያሽከረከረ ያለ የፊልሙ የኢንዱስትሪ ዓለም፣ ዓለምን እየተቆጣጠረ ያለ የዓለማችን የዘፈኑ ዓለም፣ የስፖርቱ ዓለም፣ ስፖርት፣ Basketball፣ እግር ኳስ፣ የወንዶች የሴቶች whatever እዛ ውስጥ እንዴት ይሄ አሁን የሚመታውን ተቋም ነው የምነግራችሁ። ሲመታ ለሚመታበትን ምክንያቱን ነው የምነግራችሁ። ክብር ለመንፈስ ቅዱስ ሲሆን፣ ስድስተኛ የሳይንሱ ዓለም፣ የሳይንስ እና ቴክኖሎጂ፣ science and technology፣ የሳይንሱ ዓለም። ሰባተኛ የ entertainment ዓለም፣ entertainment የማስታወቂያው ዓለም። ይሄ entertainment ኡ ዓለም ማንን ነው እያስተዋወቀ ያለው? የሰማይ አምላክ እግዚአብሔር ወደ ሰሜን ካሊፎርኒያ USA ከወሰደኝ በኋላ ከባድ የሆነ የሕፃናትን ጩኸት፣ ሲቃ፣ ለቅሶ የጌታ መንፈስ አሳየኝ። የሰማይ አምላክ እግዚአብሔር ይሄንን አሳየኝና 90 ዓመት በላይ ያስቆጠረ፣ ሰሜን አሜሪካ ካሊፎርኒያ ዘመን ያስቆጠረ የሕፃናትን አሁን የጠቀስኳቸውም እግር ኳስ ተጫዋች famous ኦች፣ ፊልም actor ኦች፣ ዘፋኞች፣ የፖለቲካ ሰዎች፣ entertainment ኡ ላይ ጋዜጠኞች፣ እኚህ ሁሉ እዚህ ቦታ ላይ በመሄድ ለመናፍስቱ ዓለም worship እያደረጉ ለሰይጣኑ መንግስት ሕፃናትን የሚሰዉ፣ ልጆችን ከ7 ዓመት በታች ዕድሜ ያላቸውን ምንም ክፉና መልካም የማያውቁ ሕፃናትን እሳት በማቀጣጠል፣ ልክ በብሉይ ኪዳን ዘመን የዕብራውያን የኪዳን ሕዝብ ለኃጢአት መሰዊያ ላይ የኃጢአትን መስዋዕት የሚሰውበትን እሳት አቃጥለው በጉ እንደሚሰዋ፣ ሊቀ ካህኑ አሮን እንደሚያርደው ሰዎችን በስለት አርደው፣ በራእይ ያየሁትን ነው የምነግራችሁ። ሕፃናትን ከ7 ዓመት ዕድሜ በታች ያዙልኝ፣ ከ7 ዓመት ዕድሜ በታች ሕፃናትን አርደው ካሊፎርኒያ ሰሜን USA ሰሜን ካሊፎርኒያ ሕፃናትን አርደው ለመናፍስቱ ዓለም ሲሰዉ በእሳት ላይ የሕፃናቱን ገላ የወንድና የሴቶችን ሲያቃጥሉ፣ ለመናፍስቱ ዓለም ግብር ሲገብሩ፣ መሰዊያ ላይ ሲሰዉ፣ ከዛ በኋላ አምልኮተ ሰይጣን ሲያደርጉ፣ ሲሰግዱ፣ worship ሲያደርጉ፣ ሲደንሱ ራቁታቸውን ሆነው የሰማይ አምላክ እግዚአብሔር በራእይ ያሳየኝ። ይህ ብቻ አይደለም። ወንድ ከወንድ ጋር ግብረ ሰዶም ሲፈጽም አየው። ሴት ከሴት ጋር ሌዝቢያን ስትፈጽም ወይም ደግሞ ዝሙት ሲያደርጉ እግዚአብሔር አምላክ አሳየኝ። ጌታ መንፈስ ቅዱስ እንደዚህ አለኝ፣ ለልጆቼ ይሄንን መልእክት አስተላልፍ። ልጄ ክርስቶስ ኢየሱስ ሊመጣ በደጅ ነው ያለው። በጥልቁ ያለው የተጣለው የመናፍስቱ ዓለም አለቃ አብዲዮን ተብሎ በራእይ ምዕራፍ 9 የተጻፈው ከጥልቁ ጉድጓድ ሊወጣ ዘመኑ ቀርቧል፣ ጊዜው ቀርቧል። የሰማይ አምላክ እግዚአብሔር ይሄንን ለልጆቼ ተናገር አለኝ። Worship እያደረጉ ሕፃናትን እየገበሩ ከ90 ዓመት በላይ ያስቆጠረ ሰሜን አሜሪካ USA ካሊፎርኒያ ትላልቅ የፖለቲካ አባቶች፣ ትላልቅ ስመጥር ገናና ጋዜጠኞች፣ ስመጥር የስፖርቱ ዓለም ላይ ያሉ፣ ዘፈኑ ዓለም ላይ ፊልም አክተሮች በስውር እዚህ ቦታ እየሄዱ ለመናፍስቱ ዓለም ሲሰግዱ፣ worship ሲያደርጉ፣ የነፍስ መስዋዕት እየሰዉ በዛ ስፍራ የዛሬ 3 ቀን የሰማይ አምላክ እግዚአብሔር አመለከተኝ። የጌታ መንፈስ በራእይ ምዕራፍ 9 ላይ ቁጥር 11 ላይ ያለውን ቃል ሰጠኝ፣ ከ1 እስከ 11። እናንተ አሁን ይህን የምትሰሙ ሰዎች post አድርጉት ይህንን ቃል። በጥልቁ ውስጥ የታሰረው አውሬ እግዚአብሔር አምላክ የሚፈታበት ዘመን ደርሷል አለኝ። አውሬው አደባባይ ሊወጣ ነው። ለአውሬው የተሰጡ ሰዎች ነፍሳቸውን መሐላ በመፈጸም ነፍሳቸውን ለመናፍስቱ ዓለም ለሉሲፈር ያስገዙ አውሬውን አደባባይ ሊያወጡ ጊዜው ደርሷል። አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ኢየሱስ ያበራልሃል። ክርስቶስ ኢየሱስ ሊመጣ በደጅ ነው። አውሬውም ሊመጣ በደጅ ነው። መንፈስ ቅዱስ ከምድራችን የሚወሰድበት፣ መንፈስ ቅዱስ ከቤተ ክርስቲያን የሚወሰድበት፣ ከልካዩ የሚነሳበት ዘመን ቀርቧል። እግዚአብሔር አምላክ ይሄንን ካሳየኝ በኋላ አሁን የተዘጋጀ ቫይረስ አሳየኝ። ይሄ ሁሉ የሚሰራው የምታየው ይሄ ሁሉ ስውር እጅ አለኝ የጌታ መንፈስ የታሰረውን በጥልቁ ያለውን አለቃቸውን ለማስፈታት አሁን ግብር እየገበሩ ግብር በመግበር ከ90 ዓመት በላይ አስቆጥረዋል። ዘመናቸው ጊዜያቸው ስለደረሰ አለቃው አሁን ሊወጣ ነው አለኝ የጌታዬ መንፈስ። ታስታውሳላችሁ፣ በራእይ አንድ ነገር አያለው። ጥቁር ድብ ክንፍ ያለው መላ ሰውነቱ በእሳት ይቃጠላል። በፍጥነት ከላይ እየመጣ ወደ ምድር በብርሃን ፍጥነት እየመጣ በፍጥነት እንደ አለት ሆነ፣ ተቀየረ። ትልቅ ocean ላይ ሄዶ ወደቀ። Ocean ኑ ላይ ሲወድቅ ocean ኑ ሲነዳ አያለው፣ ውሃው ወጥቶ ምድሪቱ ሲከድን አያለው ብዬ አልተናገርኩም? Prophecy እንዳትረሱ ትንቢቶቼን። ምናልባት እኔ ካንቀላፋው በኋላ ለሚመጣው ትውልድ ሁሉ ይሄን ትንቢት እያስታወሳችሁ እግዚአብሔርን ትባርካላችሁ። ምክንያቱም ዘመኔም አጭር እንደሆነ ስለማቅ። አውሬው ሊፈታ ነው። አውሬው ሊለቀቅ ነው። ሕፃናትን እያረዱ ወንዶች ባለስልጣኖች፣ ይኸውላችሁ የፖለቲካ ትልቅ ባለስልጣን ከዘፋኝ ጋር ግብረ ሰዶም ሲያደርግ አየሁ። በስፖርት ዓለም ያለ ከዘፋኝ ጋር ግብረ ሰዶም ሲያደርግ አያለሁ። አሁን ስም መጥራት ስለማያስፈልገኝ ነው የምነግራችሁ። ስመጥር ጋዜጠኞች፣ የጤና ድርጅት ውስጥ ያሉ፣ የጤና ድርጅት ውስጥ ያሉ፣ የዓለም የጤና ድርጅት ሳይንስና ቴክኖሎጂ ወየው ለእናንተ በክርስቶስ በፍርድ ወንበር ፊት ስለምትቆሙ። ያን ጊዜ ምን ታወሩ ይሆን? አመፀኛውም ወደፊት ያምፅ፣ ርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ። ለእያንዳንዱ እንደ ሥራው መጠን እመልስለት ዘንድ ዋጋዬ በእጄ ነው ያለ የናዝሬቱ ኢየሱስ። የወጉት ዓይኖች ሁሉ እያዩት ክርስቶስ ኢየሱስ ወደዚች ምድር ለፍርድ ይመጣል። በክርስቶስ በፍርድ ወንበር ፊት ትቆማላችሁ። የጌታ መንፈስ በራእይ እነዚህ ትላልቅ ሰዎች እርኩሰት እየፈጸሙ ከተሰዋ በኋላ፣ ከተዘፈነ በኋላ ራቁታቸውን ናቸው። የሚለበስ ነገር የለም። ኮፍያ ያለው ልክ የዝናብ ልብስ የሚመስል ረጃጅም ሻማ የሚመስል raincoat ነገር ለብሰዋል። ልክ ያንን raincoat ኡን ከላያቸው ላይ ሰዓቱ ሲደርስ ሲጥሉ እርቃናቸውን ናቸው። አይምሯቸውን መንፈሱ control አድርጎት ሴቷ ከወንዱ ጋር፣ ወንዱ ከሴቷ ጋር፣ ወንዱ ከወንድ ጋር፣ ሴቷ ከሴት ጋር ዝሙት ልክ አደባባይ ላይ እየፈጸሙ አየሁኝ። ይሄ ሁሉ ዝሙት አለኝ የጌታ መንፈስ ለመናፍስቱ ዓለም የሚደረግ መስዋዕት ነው አለኝ። ለሉሲፈር የሚደረግ መስዋዕት ነው። በመናፍስቱ ዓለም ቁጥጥር ውስጥ ገብተዋል አለኝ የጌታዬ መንፈስ። እግዚአብሔር አምላክ እንደዚህ በላቸው ለልጆቼ አለኝ፣ በስፍራ በታማኝነት እኔን ጠብቁ፣ አታፍሩም በላቸው አለኝ። አታፍሩም በላቸው አለኝ። Back ያደረጋችሁ፣ ዓለምን ወዳችሁ ሄዳችሁ የአባቴ ቅዱሳን ብሩካን ፈጥናችሁ ወደ ክርስቶስ ኢየሱስ እንድትመለሱ በጌታ ፍቅር እጠይቃችኋለሁ። የመዳን ራስ ክርስቶስ ኢየሱስ ነው። መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተገባ ሌላ ስም የለም። ክርስቶስ ኢየሱስ ብቸኛ መድኃኒት ነው። ብቸኛ አዳኝ ነው። መድኃኒት ነው። አማኑኤል ነው። ይህንን መናገር እፈልጋለሁ። ትላልቅ ተቋም ይመታሉ። የሚመታቸው የልዑል እግዚአብሔር እጅ ነው። አንድ ነገር ተናግሬ ነበረ። በማዕበል የምትናጥ ትልቅ ታላቅ መርከብ አያለሁ፣ በላይዋ ላይ ተሳፋሪዎች አያለሁ፣ የኢትዮጵያ ባንዲራ ሲውለበለብ አያለሁ፣ ወጀብና ማዕበል ሲነሳ አያለሁ። ማዕበልና ወጀቡን ያስነሳው እግዚአብሔር አይደለም፣ የሉሲፈር መንግስት ነው ስል ታስታውሳላችሁ። የሉሲፈር እጅ ነው ያስነሳው ስል መርከቢቱ ለሁለት ተከፍላ በላዩ ላይ የነበሩ ተሳፋሪዎች ሲወድቁ አውሬ ዘንጥሎ ሲበላቸው አያለሁ ብዬ ትንቢት ስናገር የሚያስታውስ ሰው አለ? Hello፣ ከኔ ጋር ያለ ሰው? አሁን እግዚአብሔር አምላክ ትላልቅ ተቋማትን ይመታል። ማለት ጋዜጠኞች ምን ብለው መዘገብ እንዳለባቸው ግራ እስኪገባቸው ድረስ፣ ምን እንደሚያወሩ እስኪጨንቃቸው ድረስ እግዚአብሔር እነዚህን ሁለት ተቋማት ይመታል። ትላልቅ ተቋም፣ ትላልቅ ተቋም። የጌታ መንፈስ የ army camp ላይ ጥቃት፣ ጥቃት፣ ጥቃት አያለው። የ army camp ላይ ጥቃት አያለው። ለሃቫና ሲያኮ ባርዶሶ ኮቦሺ ባባባባያ ዘሄቤቤቤስ ባርዶስ ሲካቫና ያሎ ሳካባያ ማሎቫና ያሎስ ዲካ አባርዶ ኮሞሶ ኮቦያ ባያ። ከሰገባ የወጣ ሰይፍ ይበላቸዋል። እርስ በራሳቸው ይባላሉ። እግዚአብሔር ተነስቶባቸዋል። የተናገርኩትን ትንቢት መዝግቡና ያዙ። ቀኖች ሩቅ አይደሉም፣ ይፈጸማሉ። እግዚአብሔር ይህንን ያደርጋል። You will see፣ በዓይኖቻችሁ ታያላችሁ። ሰሜን አሜሪካ ካሊፎርኒያ የእግዚአብሔር እጅ ይነሳል። በዛ ያሉ ቅዱሳን አባት ሆይ በደም ይሸፈኑ። ማናቸውም ክፉ የታሰረ ይሁን። ልጆችን በክፉ ሊያይ የወጣ አውሬ በኢየሱስም ምላሱ ከትናጋው ጋር የተጣበቀ ይሁን። የትኛውንም አዋጅ እሽራለሁ፣ በኢየሱስም የተሻረ ይሁን። እጅ ፈጥና ትፍረድባቸው። የሉሲፈር መንግስት ላይ እጅ ትንቀሳቀስ። በጌታ በኢየሱስም መሰዊያቸው የተሰነጠቀ ይሁን። ቋንቋቸው ይደበላለቅ። ወደ ገሃዱ ዓለም አሁን የሚለቀቅ ቫይረስ አለ፣ ቫይረስ አለ። የ10 ዓመቱን ትንቢት የ7 ዓመቱንም ትንቢት እንዳትረሱ። ከባባድ በ7 ዓመት ውስጥ የሚፈጸመውን ስለ artificial intelligence ነግሬያችኋለሁ። በ10 ዓመት ውስጥ የሚፈጸመውንም ነግሬያችኋለሁ። አሁንም የሉሲፈር መንግስት depopulation ላይ እየሰራ ነው። Artificial intelligence ላይ እየሰራ ነው። እኔ እስከ መቼ ድረስ እንደምትደነዝዙ አላውቅም። መንቃት አለባችሁ። ፈጥናችሁ ከእንቅልፍ እንደሚባን ሰው መባነን አለባችሁ። በዙሪያችሁ፣ በመስሪያ ቤታችሁ፣ በቤታችሁ፣ በጤና ዙሪያ፣ በትምህርቱ ሴክተር ላይ ምን እየተሰራ እንዳለ ማወቅ መቻል አለባችሁ። መመርመር አለባችሁ። እንደ ይሳኮር family፣ እንደ ቤሪያ ሰዎች መመርመር፣ check ማድረግ፣ ምንድን ነው እየሆነ ያለው በሉ፣ ጠይቁ። ራሳችሁን ጠይቁ፣ እግዚአብሔርን ጠይቁ፣ መንፈስ ቅዱስን ጠይቁ። Check አድርጉ። ማህበራዊ ሚዲያ ላይ ያሉትን ነገሮች እዩ በደንብ። የሉሲፈርን የጠለቀ አካሄድ አሰራሩን እዩ። እግዚአብሔር ሆይ በኢየሱስ ስም ቅዱሳን በደም ይሸፈኑ። ኢትዮጵያውያን፣ ኤርትራውያን፣ የሌላም ሀገር ዜጎች የሆኑ በተለያየ ምድር ያሉ ያንተ ልጆች ምርጦች በደም የተሰወሩ ይሁኑ። ክፉ ወደ እነሱ እንዳይገባ በኢየሱስ ስም ከልክያለሁ። በሉሲፈር መንግስት ላይ ግን እጅ ትንቀሳቀስ በጌታ በኢየሱስ ስም። እግዚአብሔር አብ አባት ሆይ ጌትነትን አሳይ፣ አዳኝነትን አሳይ፣ ታላቅነትን፣ ገዢነትን አሳይ። ራእይ ምዕራፍ 11 ላይ ሂዱና እግዚአብሔርን ቃል አንብቡ። አሕዛብ ተቆጡ ይልና በቁጣቸው ቁጣ ነደደ የሚል ቃል አለ። የእግዚአብሔር ቁጣ ይነዳል። ማንም በእግዚአብሔር በቁጣ ፊት መቆም አይችልም፣ አይችልም። No one። ሁለት ተቋም ይመታል። ዜናውን ስትሰሙ እግዚአብሔርን አክብሩ፣ እግዚአብሔርን ባርኩ። እግዚአብሔር በስራ ላይ እንደሆነ በዓይኖቻችሁ ማየት ይሆንላችኋል። ይሄ ለእናንተ ትልቅ ምስክርነት ስለሚሆን ጨርሻለሁ። ጌታ ኢየሱስ ዘመናችሁን ይባርክ። እግዚአብሔር የሰጠኝ መልእክት ይሄ ነው። መልእክቱን ወደ እናንተ አምጥቻለሁ። አብዝታችሁ ጸልዩ። በተለያየ ምድር ያላችሁ ከዚህ በፊት ስለ vaccine ነግሬያችኋለሁ። ስለ microchip ነግሬያችኋለሁ።
እያንዳንዱ የሚያደርጉትን የሚሄዱበትን ርቀት አውርቻችኋለሁ። እግዚአብሔር በዛ ሁሉ ጣልቃ እየገባ እንዲያስመልጣችሁ every single day ከጌታ ጋር ህብረት አድርጉ፣ ተጣበቁ፣ ጸልዩ። ኢየሱስ ክርስቶስ ጌታ ነው። አባ አባት ሆይ እለምንሃለሁ፣ ምድራችን በደም ትሸፈን። እግዚአብሔር ሆይ፣ በትግራይ ምድር ላይ የጽድቅ ፀሐይ ይውጣ። በዛ ያሉ ወገኖቻችንን እግዚአብሔር ሆይ ራራላቸው። ለእናቶች እግዚአብሔር ሆይ በጽድቅ ፍረድላቸው። በዛ ላሉ የትግራይ እናቶች፣ የትግራይ አባቶች፣ እግዚአብሔር በጦር አውድማ ላይ እግዚአብሔር ሆይ መስዋዕት እየሆኑ ላሉ የትግራይ ወጣቶች እግዚአብሔር ሆይ በኢየሱስ ስም ፈጥነህ እንድትደርስላቸው እጸልያለሁ። እጅ እግዚአብሔር እንድትንቀሳቀስ እጸልያለሁ። የማዳን እጅ፣ የምሕረት እጅ እንዲዘረጋ እጸልያለሁ። በመካከላችን እግዚአብሔር ክፉ ዘርን የሰራ፣ ድብቅ አጀንዳ ይዞ የወጣ ደም መጣጭ ነፍሰ ገዳይ የሆነ ክፉ በኢየሱስ ስም ለዘላለም የታሰረ ይሁን። በጌታ በኢየሱስ ስም የታሰረ ይሁን። በናዝሬቱ ጌታ በኢየሱስ ስም የታሰረ ይሁን። በትግራይ ምድር ላይ እግዚአብሔር ሆይ የሰላምን ዜና መስማት ይሁንልን። የጽድቅ ፀሐይ ይውጣ በጌታ በኢየሱስ ስም። ጦርና የጦርን ድምፅ የማንሰማበት ዘመን ይምጣ። በጌታ በኢየሱስ ስም ሰላም ትሁን። ትግራይ ከጫፍ እስከ ጫፍ ሰላም ትሁን። በጌታ በኢየሱስ ደም ትሸፈን። በዛ ምድር ላይ ለዘመናት ሲሰራ የነበረ አውሬ በኢየሱስ ስም የተመታ ይሁን፣ የታሰረ ይሁን፣ የታሰረ ይሁን፣ የታሰረ ይሁን፣ የታሰረ ይሁን in Jesus' mighty name። እግዚአብሔር ስለ ወለጋ ምድር ጸልያለሁ። በዛ ምድር ላይ ደም አፍሳሽ የሆነ፣ ደም መጣጭ የሆነ ዘንዶ መንፈስ በጌታ በኢየሱስ ስም የተመታ ይሁን። በናዝሬቱ ጌታ በኢየሱስ ስም የታሰረ ይሁን። ወለጋ ምድር በደም ትሸፈን። በዛ ላሉ እግዚአብሔር ሆይ የኦሮሞ ተወላጆች፣ በዛ ላሉ የአማራ ተወላጆች፣ ኢትዮጵያውያን ለሆኑ እግዚአብሔር ሆይ የጽድቅን ፀሐይ አውጣላቸው። በቃ በላቸው እግዚአብሔር ሆይ በኢየሱስ ስም። የተዋለደ፣ የተከባበረ፣ ብዙ ዘመን አብሮ የኖረ ማህበረሰብ ነው። አማራ ከኦሮሞ ወልዷል። ኦሮሞ ከአማራ ወልዷል። እግዚአብሔር አብ አባት ሆይ አንድ ቋንቋ የሚያወራ፣ አንድ ጥላ ስር የሚኖር ማህበረሰብ ነው። ጌታ ሆይ በኢየሱስ ስም እጸልያለሁ። ኦሮሞ እግዚአብሔር ሆይ ቅን ማህበረሰብ እንደሆነ አውቃለሁ። እግዚአብሔርን የሚፈራ፣ በጉዲፈቻ እንኳን ያልወለደው ልጅ ወስዶ አሳድጎ እብሎ አምጦ ከወለደው ልጁ ጋር ርስትን የሚያካፍል ማህበረሰብ ነው። ደግ የሆነ society ነው። ጌታ ሆይ አሁን በዚህ ማህበረሰብ መካከል ክፉ ነገርን ያስገባ ጨለማ በጌታ በኢየሱስ ስም ለዘላለም የታሰረ ይሁን። እግዚአብሔር the whole ኦሮሚያ በጌታ በኢየሱስ ደም ትሸፈን። በዛ ያሉትን እግዚአብሔር ሆይ በደም ሸፍናቸው። ወንድሞቼን፣ እናቶቼን፣ እህት ወንድሞቼን፣ አባቶቼን ሁሉ በደም ሰውራቸው። ማናቸውም ጨለማ በኢየሱስ ደም የታሰረ ይሁን። ክፉ ሁሉ በኢየሱስ ስም የተከለከለ ይሁን። መናፍስቶች ሁሉ የታሰሩ ይሁን። ኃይላት ስልጣናት የታሰሩ ይሁን። እግዚአብሔር ሆይ ጸለይኩኝ። እጅ ትንቀሳቀስ፣ የማዳን እጅ ትዘርጋ። ራራልን ጌታ ሆይ። ለባለስልጣኖች ማስተዋል ስጥ። ለባለስልጣኖች እግዚአብሔር ሆይ ማስተዋልን ስጥ። በኢየሱስ ስም የተጨነቁበት ዘመን እግዚአብሔር አሮጌው ምዕራፍ ይዘጋ፣ አዲስ ምዕራፍ ይውጣ። ከኢትዮጵያ ሰማይ በታች እግዚአብሔር ጥቁር መጋረጃ ስትሰበሰብ አሳይተኸኛል። እግዚአብሔር ሆይ ያየሁት ነገር እንዲፈጠን፣ በስም ስልጣን እንዲቸኩል፣ እግዚአብሔር ነገስታቶች ማረፍ እንዲሆንላቸው፣ ባለስልጣኖች ማረፍ እንዲሆንላቸው፣ ትውልዱ ማረፍ እንዲሆንለት በኢየሱስ ስም እጸልያለሁ። ምድሪቷ ስትባረክ አሳይተኸኛል የኔ ጌታ። ኢትዮጵያ እግዚአብሔር ስታብብ አይቻለሁ፣ ከፍ ስትል አይቻለሁ፣ ሰላም ሲሆን አይቻለሁ፣ ስትባረክ አይቻለሁ። እግዚአብሔር እንዳይዘገይ እንዲፈጥን እጸልያለሁ፣ እንዲፈጥን እጸልያለሁ። በኢትዮጵያ በየትኛውም ክልል ውስጥ ያሉ ኢትዮጵያውያን እግዚአብሔር ሆይ በኢየሱስ ስም የመኖር ህልውናቸው የተጠበቀ እንዲሆን እጸልያለሁ። ስጋት ከልባቸው እንዲነሳ እጸልያለሁ። ፍርሃት ከልባቸው እንዲነሳ እጸልያለሁ። ሰላም እንዲሆን እጸልያለሁ። ሰላም እንዲሆን እጸልያለሁ። በጌታ በኢየሱስ ደም የተሸፈኑ ይሁኑ። ምድራችንን ባረክ፣ ምድራችንን ባረክ። ተራሮች ይባረኩ፣ ሸለቆች ይባረኩ፣ ወንዞች ይባረኩ፣ አየሮች ይባረኩ፣ ይባረኩ። እግዚአብሔር አብ አባት ሆይ እጸልያለሁ በጌታ በኢየሱስ። ታስታውሳላችሁ፣ ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምፅ ሳመጣ፣ ስለ ሙስሊም ወንድሞቻችን ድምፅ ሳመጣ የሚያስታውሰው አለ አይደል? በእስልምና ውስጥ የእስልምናን ካባ ለብሶ በመካከላችሁ መለያየትን ሊያደርግ የሚሰራ ጨለማ ያለው፣ አንዳንዶች አንተ ፕሮቴስታንት ነህ፣ ስለ እስልምና ምን አገባህ ይላሉ። አያችሁ፣ እግዚአብሔር የሁሉ ነው። እግዚአብሔር የፕሮቴስታንት ብቻ አይደለም። እግዚአብሔር የ atheist ኡም ነው። እግዚአብሔር ለሚያውቁትም ለማያውቁትም ቸር ነው። ለሚቀበሉትም ለማያቀበሉትም ፀሐይን ያወጣል፣ ዝናብን ያዘንባል። ለሁሉ እግዚአብሔር በጽድቅ የሚፈርድ አምላክ ነው።
ነገር ግን በእስልምና መካከል ጸብ ከተነሳ ጸቡ እንደማይበርድ ጌታ ስለሚያውቅ፣ በዛ ጸብ ምክንያት ንጹሐን እንደሚያልቁ ጌታ ስለሚያውቅ አስቀድሞ እግዚአብሔር ተናገረን። የእስልምና ካባ ለብሰው በዛ ውስጥ ተሰውረው ለመናፍስቱ ዓለም መንግሥት የሚሰሩ ግለሰቦች አሉ። በእስልምና ውስጥ ያላችሁ ሼኪዎች መርምሩ ብዬ ትንቢት የተናገርኩት እኔ ነኝ፣ ኢትዮጵያዊ ብቸኛ። በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አንድ ቀንድ መውጊያ ያለው አያለው ብዬ ትንቢት የተናገርኩት እኔ ነኝ። ሊከፋፍላችሁ የወጣ አለ። ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ሕልውና ናት። ባለብዙ ቱባ culture፣ ብዙ ብዙ የከበረ ነገር ያለባት፣ የብዙ ነገር መጀመሪያ የሆነች ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ይቺን ቤተክርስቲያን ሊከፍል የመናፍስቱ ዓለም ስውር አጀንዳ ይዞ እየሰራ ስለሆነ ልትነቁ ይገባል ብዬ ድምፅ ያመጣሁት እኔ ነኝ። እግዚአብሔር አምላክ አሁንም በደሙ ይሰውራችሁ። እግዚአብሔር አብ አባት ሆይ፣ በእስልምና፣ በኦርቶዶክስ፣ በካቶሊክ፣ በ Jehovah Witness፣ በፕሮቴስታንቱ መካከል የአንድነት፣ የፍቅር፣ የሰላም፣ የህብረትን መንፈስ እንድታወርድ እኔ ባሪያ ጸልያለሁ። የትኛውም ክፉ ለዘላለም የታሰረ ይሁን፣ ደም መጣጭ የታሰረ ይሁን፣ ከምድራችን ላይ ይነሳ፣ ከኢትዮጵያ ምድር ይነሳ። ይበቃዋል። ጌታ ሆይ፣ ከፋፍሎናል፣ አባልቶናል። ኢትዮጵያ የሰው ልጅ ተዘቅዝቆ የተሰቀለባት ምድር እስክትሆን ሉሲፈር ሰርቷል። ኢትዮጵያ ሰው በሳት እስኪጠበስ ድረስ ሉሲፈር ሰርቷል። ኢትዮጵያ ሰው እስኪታረድ ድረስ እንደ እንስሳ ሉሲፈር ሰርቷል። አሁን ግን ይበቃናል። ጌታ ሆይ፣ አሮጌውን ምዕራፍ እግዚአብሔር ዘግተህ አዲስ ምዕራፍ እንድታወጣልን፣ የአንድነት፣ የፍቅር፣ የሰላም፣ የመከባበር፣ የመዋደድ መንፈስ በምድራችን ላይ እንድታፈስልን እኔ ባሪያ ጸልያለሁ። በሰማይ ጠል ኢትዮጵያን አረስርሳት። አባት ሆይ፣ በኢየሱስ ስም ራራልን። ጌታ ሆይ፣ በኢየሱስ ስም ክፉ ዜና ማንሰማበት ዘመን ይምጣ። እግዚአብሔር አብ አባት ሆይ ለምንሃለሁ። ምድራችን ሰላም ትሁን። የኔ ጌታ ለመንኩ አባ፣ ይብቃን። ጌታ ሆይ፣ የሕፃናት ሞት የማይሰማባት ምድር ትሁን። ሰላም፣ አንድነት፣ እኩልነት የሰፈነባት ምድር ትሁን። ጌታ ሆይ፣ ምድራችን በደም ትሸፈን። ጨለማ ይታሰር፣ ክፉ ይታሰር፣ አውሬው ይታሰር፣ ሉሲፈር ይታሰር፣ ደም መጣጭ ይታሰር፣ ገዳዩ ይታሰር። ጌታ ሆይ፣ ሰላም ይሁን፣ ሰላም ይሁን። ወለጋ ሰላም ይሁን፣ ትግራይ ሰላም ይሁን፣ አማራው ሰላም ይሁን፣ ደቡብ ሰላም ይሁን፣ ጉምዙ ሰላም፣ ጋምቤላ ሰላም ይሁን፣ መሃል ከተማ ሰላም ይሁን፣ ሰላም ይሁን፣ ሰላም ይሁን። የሰላሙ ጌታ አንተ በምድራችን ላይ ውረድ ጌታ ሆይ። በቤተ ክርስቲያን ያለ መከፋፈል፣ በቤተ ክርስቲያን ያለ ክፉ ዘር እግዚአብሔር የተነቀለ ይሁን። አሜክላና ሾኩ ይነቀል፣ ክፉ ዘር ይነቀል። ጌታ ሆይ፣ ሰላም ትሁን ምድራችን፣ ሰላም ትሁን፣ አየሩ ሰላም ይሁን። ከርሰ ምድር ውስጥ የተሰወሩ ማዕድናቶች ይውጡ። ገጸ በረከታችን የተለቀቀ ይሁን። እግዚአብሔር ሆይ፣ ለዚህ ምድር የሚያስፈልገው አቅራቦት ሁሉ የተለቀቀ ይሁን። እግዚአብሔር አብ አባት ሆይ ለመንኩ። ይህን ስለምታደርግ አመሰግንሃለሁ። ስለ ሁሉ ባርካሃለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይኩኝ። አሜን። ዘመናችሁ ይባረክ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ባህር ዳር በምናደርገው ጉዞ ከኔ ጋር አብራችሁ የእግዚአብሔር መንግስት ማገልገል የምትፈልጉ በውስጥ መስመር inbox አድርጉልኝ፣ ጻፉልኝ። እናንተን contact ማድረግ እፈልጋለሁ። ይሄንን ራእይ ministry support ማድረግ የምትፈልጉ ሰዎች በዶላር፣ በዩሮ፣ በፓውንድ መስጠት ትችላላችሁ። በኢትዮጵያ ብር መስጠት ትችላላችሁ። ጌታ ኢየሱስ ዘመናችሁን ይባርክ። ባማ Holy Fire International ቤተክርስቲያን እንደምታውቁት ሰሚት ፔፕሲው ፊት ለፊት 500 ምናምን ካሬ ሜትር አግኝታ የ6 ወር ከፍላ የዓመት agreement አድርጋ ጨርሳለች። በዛ ቦታ እንግዲህ አገልግሎት ለመጀመር እንደምታውቁት ቦታው ባዶ ከመሆኑ የተነሳ ምንም አይነት አዳራሽ ስላልሰራን ሰዎች ወደዛ ስፍራ መጥተው መገልገል አልቻሉም። እንደምታዩት ደግሞ ኢትዮጵያ right now ክረምት season ስለሆነ በዚህ በክረምት ደግሞ ጣራ ወይንም አዳራሽ በሌለው ስፍራ ባዶ ሜዳ ላይ መጥቶ ሰዎችን ተጋበዙ እና ተገልገሉ ማለት ራሱ በራሱ ስህተት ይመስለኛል፣ እንደ ባለ ራእይ ማለት ነው፣ እንደ አገልጋይ ማለት ነው። እና እግዚአብሔር በሰጣችሁ ነገር ሁሉ ይሄንን ራእይ support ማድረግ የምትፈልጉ፣ የምትወዱኝ፣ ከኔ ጋር መቆም የምትፈልጉ፣ ማገልገል የምትፈልጉ ሰዎች በዋትሳፕ እንደዚሁም በቫይበር ላይ voice አስቀምጡልኝ።
አብራችሁኝ እግዚአብሔርን መንግስት እንድትሰሩ ጥሪ አቀርብላችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ኢየሱስ ክርስቶስ ጌታ ነው። አንድ ወር አልፎን ሁለተኛ ወር እያለፈ ነው። እንግዲህ የ6 ወር ነው የከፈልኩትኝ። 2 ወር ያለምንም አይነት ጥቅም ያለ አገልግሎት lose እያደረግን ነው የምንገኘው right now። ስለዚህ የተወሰነ እንኳን በቆርቆሮ አዳራሹን ሰርተን ሰዎችን ኮንፈረንስ አድርጌ ለመጥራት አስቤያለሁ። አገራዊ መርገምን የመስበር አገልግሎት እያገለግሉ ጎን ለጎን ደግሞ አዳራሹ ቢሰራ በጣም ነው ደስ የሚለኝ። ይህንን ራእይ ማገዝ እፈልጋለሁ። አብሬ መቆም እፈልጋለሁ። Prophet ጆሲ በርታ፣ አይዞ፣ እግዚአብሔር ካንተ ጋር ነው የምትሉኝ እህቶቼ ወንድሞቼ ካላችሁ please inbox አድርጉልኝ። በ147445ቱ ላይ ጻፉልኝ። Message ኣችሁን አያለው፣ መልሳለሁ። ከእናንተ ጋር መመካከር እፈልጋለሁ። እግዚአብሔር መንግስት ማገልገል እፈልጋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ይሄን ቪዲዮ share አድርጉ፣ ብዙ ሰዎችን invite አድርጉ። ካለን ሰዓት አንጻር ይሄንን ቪዲዮ አሁን አቋርጬ ለመውጣት እገደዳለሁ። በኋላ በትንቢት አገልግሎት ብቻ እናንተን የማገለግልበትን ፕሮግራም አመቻችቼ ወደ እናንተ እመጣለሁ። የ prophecy time ብቻ ይኖረናል። ኢየሱስ ክርስቶስ ጌታ ነው። እኔ እንደዚህ በመሰጠት ያለ ገደብ ነው ማገለግላችሁ። እግዚአብሔር መልእክት ሲያስቀምጥ በውስጤ ወደ እናንተ በማምጣት እግዚአብሔር አምላክ በሰጠኝ ጸጋ እያገለገልኳችሁ ነው የምገኘው። እናንተም ደግሞ እግዚአብሔር ከባረካችሁ በረከት ዘር በመዝራት አብራችሁኝ እግዚአብሔር መንግስት እንድትሰሩ እንድታገለግሉ ጥሪ ቤተክርስቲያን ታቀርብላችኋለች። ጌታ ኢየሱስ ዘመናችሁን ይባርክ። I love you so much። ሁላችሁንም በክርስቶስ ኢየሱስ ፍቅር እወዳችኋለሁ፣ አከብራችኋለሁ። ይህንን በታማኝነት እንደምታደርጉ አምናለሁ። ዛሬ ሮብ ነው ቀኑ። ከዛሬ ቀን ጀምራችሁ እስከ ፊታችን ያለው ቅዳሜ የሚቀጥለውን ሙሉ ሳምንቱን፣ ምክንያቱም በዛኛው ሳምንት ነው ባህር ዳር መሄድ የምፈልገው። በጉዟችን ሆቴል ነው የምናርፈው። ከኔ ጋር የሚሄዱ አገልጋዮች አሉ። ሆቴል ነው የምናርፈው። እዛ የሆቴል transportation፣ የምግብ ብዙ ነገር ወጪዎች አለ። መኪና ስለሌለኝ በ plane ነው ወደዛ መሄድ የምፈልገው። ይሄንን ነገር መሸፈን የምትፈልጉ፣ አብራችሁ መቆም የምትፈልጉ ሰዎች ካላችሁ ፈጥናችሁ inbox እንድታደርጉልኝ በጌታ ፍቅር ጠይቃችኋለሁ። ይህን ነገር ደግሞ ያደረጋችሁ ሰዎች እኔን contact አድርጉኝ። ለእናንተ መጸለይ እፈልጋለሁ። ላገለግላችሁ እፈልጋለሁ። በእናንተ ጉዳይ ላይ ተነብያለሁ፣ እናገራለሁ። እግዚአብሔር መባረክን ይባርካችኋል፣ ደጆችን ይከፍትላችኋል። እግዚአብሔር ያገለግሉትን ምርጦችን ሲጥል በዘመናት መካከል አይቼ አላውቅም። እግዚአብሔር አምላክ የተባረከ ይሁን። ይሄ ሳምንት የካሳ ሳምንት ይሆናል። በኢየሱስ ስም ከእግዚአብሔር ዘንድ እናንተ የምትካሱበት ይሆናል። ደጆች ይከፈታሉ። ምን አያለው? አንድ ትንቢት ልናገር in Jesus mighty name። ኢየሱስ ያድናል። ካንሰር የተባለ፣ ካንሰር የተባለ፣ ካንሰር የተባለ አንድ ወንድም አያለው። ካንሰር፣ ካንሰር፣ ካንሰር እጅክ ላይ ከባድ የሆነ ቁስል ነው ማየው። ካንሰር in the name of Jesus። እግዚአብሔር አብ አባት ሆይ በኢየሱስ ስም እንድትራራለት ጸለይኩኝ። ይህ ካንሰር በሽታ ይነሳ በጌታ በኢየሱስ ስም፣ መለኮታዊ ፈውስ ይሁን። እጅ አይቆረጥም። እግዚአብሔር ሲራራልህ እመለከታለሁ። በናዝሬቱ ጌታ በኢየሱስ ስም ተፈጸመ። የተዘጋ ማህፀን ሲከፈት አያለሁ። በናዝሬቱ ጌታ በኢየሱስ ስም። Exactly 5 ዓመት ከ7 ወርሽ ነው። 5 ዓመት ካገባሽ ሰባተኛ ወር ላይ ነሽ። ልጅ እምቢ ብሎሻል። እግዚአብሔር አምላክ ማዕፀንሽን በኢየሱስ ስም ይከፍተዋል። በክርስቶስ ኢየሱስ ስም ጌታ አባቴ በልጅ ይባርክሻል። ተፈጸመ። በኢየሱስ ደም፣ በኢየሱስ ደም ተፈጸመ። እግር ላይ the same ቁስል አያለው። ቀኝ እግር ላይ በጌታ በኢየሱስ ክርስቶስ ስምና ስልጣን የትኛውንም ስም ያለው ስም የሌለውን በሽታ አነሳለሁ ከእግርክ ላይ። በኢየሱስ ስም የተነሳ ይሁን። መለኮታዊ ፈውስ ይሁን in the mighty name of Jesus። ፍርድ ቤት ቀጠሮ ያላችሁ ሰዎች አዋጅ በኢየሱስ ስም ተገልብጧል። እግዚአብሔር በእናንተ ጉዳይ ሲፈርድ አያለሁ። መንፈሳዊ ዓለም ላይ እግዚአብሔር ፍርድን ሲያደርግላችሁ እመለከታለሁ። በጌታ በኢየሱስ ስም ተፈጸመ። In the name of Jesus። ሃሌሉያ። ጌታ ሆይ አመሰግንሃለሁ። ሆነ። አሜን። ተባረኩልኝ። ወዳችኋለሁ። በጣም ነው የማከብራችሁ። በኋላ ምሽት ላይ ማለት ነው። ተመስገን ስላየው ደስ ብሎኛል። ሳውዝ አፍሪካ፣ ጌታ ኢየሱስ ዘመንን ይባርክ። I love you so much የኔ ወዳጅ። ስላንተ ጌታን እጅግ አድርጌ ባርካለሁ። እጅግ በጣም መልካም ልጅ ነው። በነገር ሁሉ አብሮኝ እስከዚች ቀን ድረስ ያልተለየኝ፣ አብሮኝ የእግዚአብሔር መንግስት የሚያገለግል ወንድሜ ነው። ተመስገን ሳውዝ አፍሪካ። ስለሱ ጌታን እጅግ አድርጌ አመሰግናለሁ። እግዚአብሔር አምላክ ክብሩን ይውሰድ። ሁሌም ነው የምጸልይልህ፣ ደግሞ እጸልይልሃለሁ አብዝቼ።
እግዚአብሔር ዘመናችሁን ይባርክ። ወዳችኋለሁ። ወደ በኋላ አካባቢ አመሻሽ አካባቢ ላይ እመጣለሁ። የምመጣው ቃል ልሰብክ ሳይሆን ቀጥታ ለእናንተ ልጸልይ ነው የምመጣው፣ ልተነብይ ነው የምመጣው። እግዚአብሔር እጅግ መልካም ጊዜ ይሰጠናል። ዘመናችሁ የተባረከ ይሁን። South ባህር ዳርና ጎንደር በምናደርገው ጉዞ ላይ አሁንም እንዳትረሱ። ይሄን ለ transportation፣ ለሆቴል፣ ለእንደዚህ አይነት እንትን አብሬ መቆም ፈልጋለሁ የምትሉ ሰዎች ካላችሁ inbox አድርጉልኝ በውስጥ መስመር፣ ከእናንተ ጋር contact ማድረግ ፈልጋለሁ። እኔ ደግሞ እባርካችኋለሁ። ዘመናችሁ ይባረክ። ሰላም ሁኑልኝ። Bye bye። ቻው።